እንዲህ ይላል ማቴዎስ ወንጌል ምዕራፍ 5 ቁጥር 1 ሲጀምር ወሶበ ርእየ ብዙኃነ አሕዛበ ዐርገ ውስተ ደብር ወነበረ ወቀርቡ አርዳኢሁ ወከሰተ አፉሁ ወመሃሮሙ እንዘ ይብል ብፁዓን ነዳያን በመንፈስ። ብዙ ሕዝብ ባየ ጊዜ ወደ ተራራ ወጣ ይላል። ብዙ ሕዝብ ባየ ጊዜ ወደ ተራራ ወጣ። ጌታችን ኢየሱስ ክርስቶስ ወደ ተራራ የወጣው ለምንድን ነው? ታች ሆኖ ማስተማር ይችላል። ለምንድን ነው ስትሉ ሶስት መሰረታዊ ነገሮችን ለማስተላለፍ ነው። የመጀመሪያው ተራራ ከፍ ያለ ነው። ተራራ ብዙ ጊዜ የልዕልና መገለጫ ነው። በመጽሐፍ ቅዱስ መሰረት ተራራ የልዕልና መገለጫ ነው። በተቃራኒው ደግሞ የትዕቢት ምልክት ነው። ለምሳሌ የሰናፍጭ እምነት ብትኖራችሁ ይህንን ተራራ ተነቅለህ እዚያ ማዶ ተተከል ብትሉት ይደረግላችኋል የሚለው ተራራ የሚለው ሰይጣንን ነው። በትዕቢቱ ተራራ ብሎታል። ተራራ ከፍ ያለ እንደሆነ ሰይጣንም ራሱን ከፍ ከፍ ያደርጋልና በትዕቢቱ ተራራ ተብሏል። ስለዚህ በመጽሐፍ ቅዱስ አንድ ቦታ ላይ አንድ ነገር፣ አንድ ቦታ ላይ አንድ ነገር ሲባል እንደየአገባቡ ይተረጎማል ማለት ነው። በዚህ ነው የምታዩት። ሰይጣንም ተራራ ይባላል፣ እግዚአብሔርም ተራራ በተራራ ተመስሏል። ቤተ ክርስቲያንም ተራራ ትባላለች፣ ቅዱሳንም ተራራ ይባላሉ። ስለዚህ ጌታ ወደ ተራራ የወጣበት ምክንያት ልዑል አምላክ ነኝ ብሎ ለማስረዳት ነው። ሁለተኛ በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ እንደምታነቡት እግዚአብሔር ለሙሴና ለእስራኤል አስሩን ሕገጋት ወይም አሰርቱን ትእዛዛት የሰራላቸው በምንድን ነበረ? በተራራ ላይ ነው። በሲና ተራራ ላይ ነው የሰራላቸው። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ተራራ ወጥቶ ይህንን ሕግ ያስተማረበት ምክንያት ለምንድን ነው? ቀድሞ በሙሴ ጊዜ ሕግ የሰራሁት አምላክ ነኝ ማለቱ ነበር። ቀድሞም ሕግ የሰራሁላችሁ አምላክ መሆኔን ዛሬም በተራራ ላይ ሕግ ስሰራ ተመልከቱ። ልብ በሉ። ቀድሞ በተራራ ሕግ የሰራው እኔ ነኝ፣ ዛሬም በተራራ ሕግ የሚሰራ እኔ ነኝ ለማለት ነው። የትናንትናው አምላክ መሆኑን ለማስረዳት ነው። ቅዱስ ጳውሎስ ይህንን ነው ዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ድረስ ሕያው ነው ይላል፣ አይለወጥም። ትናንት ሕግ እንደሰጠኋችሁ ዛሬ ሕግ እሰጣችሁ ነው። ሰው የሆንኩት ትናንት ሕግ የሰራሁላችሁ የትናንትን አምላካችሁ ነኝ። ፍጡር አይደለሁም፣ እንደ ነቢይ አይደለሁም፣ እንደ ሐዋርያ አይደለሁም እያላቸው ነበረ። ለምን ብትሉ በማቴዎስ ወንጌል እንደተጻፈው እስመ ከመ መኮንን ይሜህሮሙ ወአኮ ከመ ጸሐፍቶሙ ይላል። እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጸሐፍት አያስተምራቸውም ነበር ይላል። እንደ ባለስልጣን ያስተምራቸው ነበር ተብሎ ተጽፎለታል። እንደ ባለስልጣን ያስተምራቸው ማለት ነበር ማለት ይመስላችኋል? የሕግ ባለቤት እንደመሆኑ ማለት ነው። ለምሳሌ ኢሳይያስ ሲያስተምር ከመዝ ይቤ እግዚአብሔር ጸባኦት፣ አሸናፊ እግዚአብሔር እንዲህ ይላል። አሸናፊ አይባልም፣ እሺ አሸናፊ ነው የሚባለው። የገጠር አማርኛ መስሏችሁ እንዳታርሙት ብዬ ነው። አሸናፊ እግዚአብሔር እንዲህ ይላል ብሎ ማን ሲናገር? ኢሳይያስ ሲናገር። ዘካርያስ ትንቢት ሲናገር ደግሞ ከመዝ ይቤ እግዚአብሔር ዘኩሎ ይመልክ፣ ሁሉን የሚገዛ እግዚአብሔር እንዲህ ይላል። ሕዝቅኤል ሲናገር ከመዝ ይቤ እግዚአብሔር አዶናይ፣ ሁሉን ቻይ እግዚአብሔር ጌታ እግዚአብሔር እንዲህ ብሏል ብሎ ነው የሚናገረው። ሙሴ ሲናገር ወይቤ እግዚአብሔር ከመዝ በሎሙ ለደቂቀ እስራኤል፣ እግዚአብሔርም ወይቤሎ እግዚአብሔር ለሙሴ፣ ለሙሴ እንዲህ አለው የእስራኤልን ልጆች እንዲህ በላቸው አለው ይላል። ክርስቶስ ሲናገር ግን እኔ ግን እላችኋለሁ እያለ ነው ያስተማረ። ልብ ብላችሁ ሰምታችኋል። ኢሳይያስ ሲናገር ምን እያለ ነው ያስተማረ?
አሸናፊ እግዚአብሔር እንዲህ ይላል በሉ እንጂ። እሺ ዘካርያስ ሲናገር ምን አላልኳችሁ? ሁሉን ቻይ ጌታ አላለም። ሁሉን የሚገዛ ጌታ ነው። ማዳመጣችሁን ለማረጋገጥ ነው። ተቀላቅሎባችሁ ነው፣ ችግር የለም። ዘካርያስ ምንድን ነው ያለ? ሁሉን የሚገዛ ጌታ በሉ እንጂ። ኢሳይያስ ምን አለ? ሕዝቅኤል ምን አለ? የሁሉ ጌታ እግዚአብሔር እንዲህ ብሏል። ክርስቶስ ምን አለ? እኔ ግን እላችኋለሁ። እስኪ በሉ ድገሙ፣ ድገሙ። ነቢያት ማን እንዲህ ብሏል ነው የሚሉት? ክርስቶስ ሲያስተምርሳ ምንድን ነው የሚለው? እኔ። ለምንድን ነው እንደዛ የሚለው? እሱ አምላክ ስለሆነ ነው። ይሄ ብቻ ያስረዳላቸዋል። ብዙ ጊዜ ኢየሱስ ክርስቶስ አምላክ መሆኑን እስኪያሳዩን ይሏቸዋል። በጣም ብዙ ከኛ እምነት ውጭ የሆኑት ኢየሱስ ክርስቶስ አምላክ ነኝ የሚል ከመጽሐፍ ቅዱስ እስኪፈልጉና አሳዩኝ ይሏቸዋል። እንደዚህ ማወቅ አለብን። እኔ ግን እላችኋለሁ የሕግ ባለቤት ነው። እኔ ማለት የሚችል በመጽሐፍ ቅዱስ በነገራችሁ ላይ እግዚአብሔርና እግዚአብሔር ብቻ ነው። እኔ በነገራችሁ ላይ ፍጡር እኔ ማለት አይችልም። እኔ ለምን? እኔነታችን ስለማይቀጥል ነው። ታውቃላችሁ። ለምሳሌ ሕፃን ሳለን አንድ ልጅ እናቱ ሆድ ሳለ ምን ይባል ነበር? ጽንስ። ሲወለድ ምን ይሆናል? ልጅ። እስከ 18 ዓመቱ ምን ይባላል? ሕፃን። ከ18 ዓመት በኋላ ምን ይባላል? ወጣት። ከ40 ዓመት በኋላ ምን ይባላል? ጎልማሳ። ከ60 ዓመት በኋላ ምን ይባላል? ሽማግሌ። አያችሁ፣ በትናንት ማንነታችን አንኖርም ማለት ነው። ሲሞት ምን ይባላል? አስከሬን ይባላል፣ ሬሳ ይባላል ማለት ነው። ደግሞ ሬሳ ስንቀብረው ነው። ከተቀበረ በኋላ ምን ይሆናል? አፈር ይባላል። በእኔነቱ ጸንቶ ያለ ማን ብቻ ነው? እግዚአብሔር ነው። አንተ አቅደምከ ሳሎታ ለምድር ወግብረ እደዊከ እማንቱ ሰማያት እማንቱሰ ይትሐጐላ ወአንተሰ ትሄሉ ወከመ ሞጣይ ትዌልጦሙ ወይትዌለጡ ወትጠውሞሙ ወይጠወሙ አንተሰ አንተ ክመ ወአመቲከኒ ኢያህልቅ። አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያትም የእጅ ስራዎች ናቸው። እነሱ ያልፋሉ፣ አንተ ግን ትኖራለህ። እንደ መጋረጃ ትጠቅልላቸዋለህ፣ ይለወጣሉ። አንተ ግን ያው አንተ ነህ። እስኪ በሉ አንተ ግን ያው አንተ ነህ በሉ። ያው ምንድን ነህ? አንተ ነህ። አንተ እግዚአብሔር ማለት ምን ማለት ነው? እግዚአብሔር ማለት ነው። እግዚአብሔር ማለት እግዚአብሔር ማለት ነው። ምን ማለት እንደሆነ ገብቷችኋል? እግዚአብሔር የሚያውቀው ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ሳይለወጥ ይኖራል። አንሰ እግዚአብሔር አምላክክሙ ኢይትዌለጥ፣ እኔ እግዚአብሔር ፈጣሪያችሁ አልለወጥም ይላል በትንቢተ ሚልክያስ ላይ ሲናገር፣ ትንቢተ ሚልክያስ ምዕራፍ 3 ላይ ሲናገር እኔ እግዚአብሔር አምላካችሁ አልለወጥም። እግዚአብሔር አይለወጥም። ስለዚህ እኔ በኦሪት ዘጸአት ላይ ምዕራፍ 3 ጀምሮ ሙሴ እግዚአብሔር ከተገለጠለት በኋላ ለእስራኤል ሂጄ ማን ልኮኛል ልበላቸው አለው። ለእስራኤል ሂጄ ማን ልኮኛል ልበል አለው። እግዚአብሔር ምንድን ነው ያለው? እኔ ያለና የሚኖር ነኝ ነበር ያለው። ማን ያለው? ያለና የሚኖር እኔ ነኝ ብሎ አልበላቸው። በነበረበት የሚኖር እግዚአብሔር ነው። ስለዚህ እኔ የሚል ቃል እግዚአብሔር ብቻ ነው ማለት የሚችለው። በነገራችሁ ላይ እኔ አይ አሁን በዚህ ዘመን ከክርስትና እያፈገፈገ አንድ ሰው መሆኑን የምታዩት ምንድን ነው? እኔ ነው የሚለው እግዚአብሔር ነው እኔ ማለት የሚችለው። ብዙ ጊዜ ጌታችን ኢየሱስ ክርስቶስ እኔ ነኝ ብሎ ያስተምር ነበር። ሐዋርያት በባህር ሲጓዙ መርከቢቱን ነፋስ ያገለባበጣት ጌታ በእግሩ እየተራመደ መጣና ሲፈሩ ምን እንዳላችሁ ታውቃላችሁ? እኔ ነኝ አትፍሩ፣ እኔ ነኝ። እንዴ እኔ ነኝ አትፍሩ ማለት ምን ማለት ነው? ባህሩን ማዘዝ የሚችል ነው እሱ። እኔ ሁሉ የሚቻለኝ የማልለወጥ የትናንት ጥበቃ የማይቋረጥ ነኝ፣ አይዟችሁ ማለት ነበረ። እና ክርስቶስ እኔ የሕይወት እንጀራ ነኝ፣ እኔ በር ነኝ፣ እኔ እረኛ ነኝ፣ እኔ ነኝ፣ እኔ እላችኋለሁ ብሎ ያስተማረ የሕግ ጌታ ስለሆነ ነው።
ሶስተኛው ለምንድን ነው ወደ ተራራ የወጣው ጌታ? ከፍ የሚያደርግ ሕግ ሰራውላችሁ እያለ ነው። ምን የሚያደርግ ሕግ? ከፍ የሚያደርግ ሕግ ሰራውላችሁ፣ ወይም በሊቃውንት አነጋገር ልዕልት ሕግ ሰራውላችሁ ሲል ብለው ይተረጉሙታል። ከፍ ያለ ሕግ ነው ወንጌል። የእግዚአብሔር ቤተሰቦች፣ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ እንዲህ የሚል ቃል ተናግሮ ነበረ። ንበሩ ብየ ወአነ ብክሙ፣ በእኔ ኑሩ እኔም በእናንተ እኖራለሁ። ከመ ልቤኒ ወፍቅሬኒ የሀሉ ባህቤክሙ፣ ልቤም ፍቅሬም በእናንተ ይኖር ዘንድ በእኔ ኑሩ ይላል። ልቤ ማን እንደሆነ ታውቃላችሁ? ወንጌልን ነው ልቤ የሚለው። አንዳንድ ጊዜ የእግዚአብሔርን ፈቃድ እንዴት ነው የምናውቀው? የብዙ ምዕመናን ጥያቄ ነው። የእግዚአብሔርን ፈቃድ እንዴት ነው የምናውቀው? አንድ አባት ቅዱስ እንጦንስን ሄደና እንዲህ አለው፣ አባቴ የእግዚአብሔርን ፈቃድ እንዴት አድርጌ ልወቀው አለ። ቅዱስ እንጦንስ እንዲህ ብሎ ነበር የመከረው፣ ሕጉን እያነበብክ ስራ፣ የእግዚአብሔር ፈቃዱ ሕጉ ነው አለ። ሕጉን እያነበብክ ስራ፣ ሕጉን ስታነብ የእግዚአብሔርን ልብ አግኝተኸዋል። ለሕጉ ኑር፣ የእግዚአብሔር ልቡ ሕጉ ነው ብሎ ነበር። የእግዚአብሔር ሕግ ሰይጣንን መልአክ፣ እንስሳትን ሰው፣ ሰውን እግዚአብሔርን ያስመስላል። የእግዚአብሔር ሕግ እውነቴን ልንገራችሁ፣ ቅዱስ ዮሐንስ አፈወርቅ ስለ ፕላቶ መጽሐፍ ታውቃላችሁ? የፕላቶን መጽሐፍ ታውቁታላችሁ? የተማራችሁ ሰዎች ትማራላችሁ። ስለ ፍትህም የሚያወራ በጣም ድሪቶ የሆነ መጽሐፍ አለው ፕላቶ። እና ቅዱስ ዮሐንስ አፈወርቅ ምን ይላል? ሰው የፕላቶን ትምህርት በጣም ብዙ ደክሞ ይማራል አለ። የሚያወራውም ስለ ፍትህ ነው፣ ግን ፍትህ ሳያገኝ ይሞታል አለ። በሕግ ተመርቆ ያለ ሕግ የሚሞቱ አሉ አይደል? በሕግ ይመረቃሉ፣ ያለ ሕግ ይገደላሉ። ስለ ፍትህ ተምረው ፍትህ ሳያገኙ ይሞታሉ። ደግሞ ደክመው ነው የሚማሩት፣ ዋጋ ከፍለው ነው። የክርስቶስን ሕግ ግን በነፃ ትማራለህ፣ ነፃ ታወጣለች። ነፃ የሚያወጣ ሕግ፣ የዘላለም ሕይወት የሚያድል ሕግ፣ ተነቦ የሚቀድስ ሕግ፣ አጥንትን ከደረት ጅማትን ከአጥንት የሚለይ፣ ወቃለ እግዚአብሔር ይበልህ እምኩሉ ሰይፍ ዘክልኤ አፉሁ፣ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ወይፈልጥ ነፍስተ እመሌሊት፣ ጅማትን ከአጥንት የሚለይ ነው ይላል ዕብራውያን ምዕራፍ 4 ላይ ሲናገር ቅዱስ ጳውሎስ። የእግዚአብሔር ቃል የተሳለ ነው ማለት ይኸውላችሁ ሁለት አፍ ካለው ሰይፍ ይልቅ ስለት አለው ይላል። አሁን ስለት አንድ ሰው አንገቴን ቢቆርጠው ደረቴን ለብቻው ራሴን ለብቻው ያደርጋል። የእግዚአብሔር ቃል ደግሞ ልክ አንገትን ከደረት እንደሚለየው ሰይፍ ከልማዳችን የማላቀቅ ጉልበት አለው። የእውነቴን ነው የምነግራችሁ። ከልማድ ፈልቅቆ የማውጣት ኃይል አለው የእግዚአብሔር ቃል። አሁን ይሄ አይታያችሁም። ሰይጣን ግን በተማራችሁት መቼ ተለውጣችሁ ነው የምትሰሙ ይላችኋል። እንደዚህ የሚለው ማን ነው? ዲያብሎስ ነው። ግን ልንገራችሁ፣ ከሰማነው የተነሳ ይቀድሰናል። ጌታ ዮሐንስ ወንጌል ምዕራፍ 6 ላይ ይላል ወዝኒ ቃል ዘአነ ነገርኩክሙ መንፈስ ውእቱ ወየሐዩ። አሁን እኔ የምነግራችሁ ቃል መንፈስ ነው ያድናል ይላል። ልብ በሉ። የእግዚአብሔር ቃል መረጃ አይደለም፣ እውቀት አይደለም፣ ይቀድሳል። መንፈስ ነው። እውነቴን ነው የምነግራችሁ፣ ይቀድሳል፣ ይለውጣል፣ ያነጻል። በመስማታችን እንደምንቀደስ ታውቃላችሁ። እውነቴን እኮ ነው። አሁን እናንተ በመስማታችሁ እንደምትቀደሱ ከኃጢአት ይቅርታ እንደምታገኙ ታውቃላችሁ። እየሰማችሁ ራሱ ማለት በመስማታችን ብቻ ማለት ክቡር የሆነ የወንጌልን ቃል እንሰማው ዘንድ እንሳለመው ዘንድ በሱም ደስ ይለን ዘንድ ለዚህ የበቃ ያደረግከን አምላካችን እግዚአብሔር አይደል የሚለው ቃል መስማታችን ራሱ ይቀድሳል። ወንጌል ማለት እኮ ደስታ ብስራት ማለት ነው። የግሪክ ቃል ነው ወንጌል። ደስታ ማለት ነው፣ ብስራት ማለት ነው። አምላክ ሰው ሆነ፣ አምላክ ሞትን አሸነፈ፣ ሞት ተሻረ፣ ዲያብሎስ ታሰረ፣ ሲኦል ተበረበረ፣ ርስት ተከፈተ። ሰው የእግዚአብሔር ልጅ የመሆን ስልጣን ተሰጠው። አመድ የነበረ የሰው ልጅ የሥላሴ ልጅ ለመሆን በቃ። ትቢያ የነበረ የሰው ልጅ ክርስቶስን በጥምቀት ለመልበስ በቃ ከመባል ወዲያ ምን ደስታ አለ? ይህንን መስማት እንዴት ትልቅ ነገር መሰላችሁ። አሁን ብዙ ጊዜ እዚህ ታደርጉት አታደርጉት አላውቅም። አገር ውስጥ ግን ሰው ቃለ እግዚአብሔር እየተነገረ ወንጌሉን ትቶ ጸበል ሊቀዳ ይሄዳል። አይታችሁ ታውቃላችሁ? እናንተ ታደርጋላችሁ? እዚህ አታደርጉም። እናንተ እንደዚህ አታደርጉም አይደል? በጣም ነው እኮ የሚገርመው። አላችሁ ወደዚህ ሁኑ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር። ወንጌል እየተነገረ ቁጭ ይላል፣ ውጭ ላይ ያወራል። አንዳንዱ ስልክ ይነካካል። አንዳንዱ እኮ እኔ በነገራችሁ ላይ የዚህን ዓለም ተንኮል በደንብ ነው የምናውቀው፣ የማናውቅባችሁ እንዳይመስላችሁ። አንዳንዱ ትምህርቱ ሲሰለቸው ሳይደወልለት ሁሉ ሄለው እያለ ይወጣል። በደንብ ነው የምናውቀው ተንኮላችሁን፣ ማምላክን በደንብ ነው የምናውቀው። ሞኞች ናችሁ መሰለኝ፣ እናውቀዋለን በደንብ አድርጎ ማለት ነው። እንዲሁ ይገርማል። እና ቃለ እግዚአብሔር እየተነገረ ጸበል ቅዳልኝ መጋፋት እዚያ ጸበሉ የቀደሰው ምንድን ነው? ቃለ እግዚአብሔር በሉ እንጂ። ውሃውን ቃለ እግዚአብሔር ቀድሶት እኮ ነው እኛን የሚፈውሰን አይደለም? ቃሉ እኮ እኛን እኮ ይፈውሰናል። ታውቃላችሁ? ወንጌል በመስማታችሁ እንደምትድኑ ግን አታውቁ። ወንጌል ስብከት ሲሰበክ እንደምትድኑ ካወቃችሁ ትፈወሳላችሁ። እውነቴን ነው የምነግራችሁ። የሚፈውሰን ማን ነው? እግዚአብሔር ነው የሚፈውሰን። የእሱ ቃል ነዋ፣ የእሱ አዋጅ ነዋ። አሁን እኔ እኮ የንጉሥ አዋጅ ነጋሪ ነኝ አይደለም? ይቅርታ፣ የዮሐንስ መጥምቅን ቃል ለመጠቀም አይደለም። በእውነት እንደው እግዚአብሔርን ያርቅልኝ ልልም አልችልም፣ በሕሊና የማይመጣ ግን ሰባኪ የንጉሥ ክርስቶስ አዋጅ ነጋሪ ነው። ንጉሳችን ክርስቶስ ነው። እሱ ደግሞ ይፈውሳችኋል። የእሱን ንግግር እኮ ነው የምነግራችሁ እኔ። የራሱ እኮ ነው የጌታ ቃል እኮ ይኸውላችሁ። አልዓዛርን እኮ ከመቃብር ያወጣው በምኑ ነው? ቆፍሮ ነው? በምኑ ነው ያወጣው? በቃሉ ነው ያወጣው። አልዓዛር ተነስ፣ በቃ መጣ። እንደዚህ ያለ ሰው ነበረ። እንደዚህ ያለ ሰው ሲፈጠር ጀምሮ እጅህን ዘርጋው አለ። ዘረጋው። ዳነ። እንደተጠቀለለ አቅማዳ አንገቷ ከእግሯ እስኪገጥም ድረስ ጎብጣ የምትኖር ሴት ነበረች። አንቺ ሴት ቀና በይ አላት። ቀና አለች። ምንም ሳይናገር ማለት ነው። የዳዊቱ ልጅ ሞቶ ተገንዞ ነበረ። ሄደ፣ የአልጋውን ሸንኮር ያዘ። አንተ ጎበዝ ተነሳ። ተነሳ። በምኑ ነው እንደዚህ ያደረገው? ያ ቃል ዛሬ አለ የለም? አሁን እኔ እኮ የምነግራችሁ ያን ቃል ማንኛውም ቄስ የሚነግራችሁ ያ ነው። በተናጋሪው ማንነት አይወሰንም፣ በእምነታችሁ ነው የሚወሰን። ትልቅ ሰውም ይሁን አንድ ዲያቆን ይስበከን፣ ተራ ቄስም ይስበከን፣ መምህርም ይስበከን፣ ብቻ ቃሉን አምነን ከሰማነው እንድናለን። እስኪ አንድ ጥያቄ ልጠይቃችሁ። 12 ዓመት ደም ሲፈሳት የነበረችው ሴት ነበረች። ምንድን ነው ያለችው የነበር? የጨርቁን ጫፍ ብዳስስ። እሺ አንድ ጥያቄ ልጠይቃችሁ። አሁን ጌታን ብታገኙት የጨርቁን ጫፍ ብትዳስሱት ደስ ይላችኋል? በሉ ንገሩኝ እንጂ። በጣም ግሩ ሁላችሁ አትሉም? አሁን ዛሬ ብታገኙት እና ብትዳስሱት ደስ ይላችኋል? እሺ። ስለዚህ ካላገኘ ነው fair አይደለም ማለት ነው። ለምን ለነዚያ ተገኝቷል አልተገኘም እንዴ? ለእሷ ተገኝቶ እኛ ካላገኘ ነው ትክክል ነው? ታዲያ ያ ጨርቅ የት ነው ያለ? ያ ጨርቅ ማለት ቤተክርስቲያን ናት። አያችሁ፣ ያቺ ጨርቅ ቤተክርስቲያን ናት እንጂማ ለዚያ ሴት ተገኝቶ እኔ ካላገኘሁት እንዴ እኔ ምን በወጣኝ ነው? እኔም ልጁ ነኝ። ታዲያ የት ነው የማገኘው? ቤተክርስቲያን። እንደውም ሊቃውንቱ እነ ቅዱስ ኤፍሬም ሲተረጉሙት ልብሱ ሐዋርያት ናቸው ይላል። የልብሱ ጫፍ የተባሉ ደግሞ የሐዋርያት ተከታዮች ካህናት ናቸው። በቀደም እንደነገርኳችሁ ነው። እኔ ቄስን ለማስከበር ስብከት አልሰብክም፣ እግዚአብሔር ያውቃል። እውነት ለመናገር ምን ጨንቅ ብዬ ነው የማስከብር፣ ግን እውነት ስለሆነ ነው የምነግራችሁ። መስቀል ስትሳለሙ የክርስቶስን የጨርቁን ጫፍ እንደዳሰሳችሁት ነው መቁጠር እንጂ አንድ ቄስ በተቀረጸ መስቀል እንደሚያሳልማችሁ አታስቡ። የክርስቶስን ጫፍ እንደምትዳስሱት ካመናችሁ ትድናላችሁ። ጌታ ሁሉንም ወንዶችንም ሴቶችን ፈውሶ ምን ይላቸው ነበር መጨረሻ ላይ? ልጄ እምነትህ፣ ልጄ እምነትሽ እንደዚያ ነበር የሚላቸው። ማለት እኔ አድኜሃለሁ አይላቸው ነበር። ለምንድን ነው እምነትህ አድኖሃል የሚለው? ባመን መጠን ነው ምንድን ነው እና የእግዚአብሔር ቃል ፈውስ ነው። እንዲሁም ቅዱስ ዮሐንስ አፈወርቅ ምን ይላል? ሐኪሞች ለተለያየ በሽታ ብዙ መድኃኒት ያዛሉ ይላል። እኛ ግን ለሁሉም በሽታ አንድ መድኃኒት ነው የምናዘው፣ ይኸውም የእግዚአብሔር ቃል ነው ይላል። ለምሳሌ የዚህ ማስረጃ ታውቃላችሁ። እዚህ ውስጥ አሁን ሌባ ሊኖር ይችላል ነው ያልኩት ናቸው አላልኩም። የሚዋሽም ይኖራል፣ የሚያመነዝርም ይኖራል፣ የሚቆጣም ይኖራል። ግን አሁን እኔ ሳስተምር ሁሉም ሰው የራሱን ችግር ነው የሚያየው። አያችሁት? መድኃኒቱ ስንት ነው? አንዱ መድኃኒት ለስንት በሽታ እየታዘዘ ነው? አሁን ለሁሉ መድኃኒት። የተቆጣው ሰው የዛሬው ስብከት ለእኔ ነው ይላል። የሚዋሸው ሰውም የዛሬው ለእኔ ነው ይላል። ለምን ይመስላችኋል? ክርስቶስ አንድ መድኃኒት ያዝልናል፣ ሁላችንም ይፈውሰናል። ይሄ የእግዚአብሔር ቃል ስለሆነ ነው። ፍልስፍና ቢሆን ግን እንደዚህ አይፈውሰንም። የእግዚአብሔር ቃል ስለሆነ ግን ሁላችንም እንደየራሳችን ችግር አስበን እንድንሄድ የሚያደርገው መድኃኔዓለም ነው፣ ሁሉንም የሚፈውስ እና አልለወጥም አትበሉ። አሁን ስትሰሙ ወደፊት ወንጌል ስትማሩ ምን እንድታስቡ ነው የምፈልገው መሰላችሁ? አንደኛ በስጋችን ጭምር ምሕረት እንደምናገኝ ወንጌሉን ስንሰራው እንዲሁ በሞት ያፈርሰው። እውነቴን ነው የምነግራችሁ። ወንጌል ስትሰሙ የስጋ ጤንነት ራሱ እንደምትሰሙ መኑ አንድ። ሁለተኛ ደግሞ አልለወጥም አትበሉ። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ኃይል አለው። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ አንዲት ጠብታ ውሃ ያለማቋረጥ አለት ላይ ትፈሳለች። ስትፈስ ያለማቋረጥ ለ10 ዓመታት አንድ አለት ላይ ብትፈስ ይጎደጉዳል አይጎደጉድም? እንግዲህ ይላል ቅዱስ ዮሐንስ አፈወርቅ ከውሃ የበለጠ ደካማ አለ ወይ? አለ? የለም። ደካማይቱ ጠብታ ጽኑውን አለት ሳታቋርጥ በመፍሰሷ የምትሰብረው ከሆነ ኃይል ያለው የእግዚአብሔር ቃልማ ልብህ ከአለት ቢጠነክር እንኳን እንደምን አይሰብረውም ይላል። ሳያቋርጥ ከፈሰሰብን እንለወጣለን። ዝም ብላችሁ ስሙ። አንድ ቃሉ ይፈውሰናል፣ ሁለት ይሰብረናል፣ ሶስት ምን ያደርገናል? ይቀድሰናል፣ ድህነት ይሰጣል፣ ሕይወትን የሚያድል ነው። ጌታችን ኢየሱስ ክርስቶስ ማዕበሉን ለመገሰጽ ምንድን ነው የተጠቀመው? ቃል። ምንም እውነት ከልቤ እኮ ነው። ምንም እያንዳንዷን ነገር ያደረጋት በቃሉ ነው። ስለዚህ ይህን ቃል ወንጌል ስታነቡ፣ መጽሐፍ ቅዱስ ስታነቡ ራሱ እንደዚያ ነው ማሰብ። ራሳችሁን እዚያው ታሪክ ውስጥ መክተት ነው። እዚያው ታሪክ ውስጥ ሲርባችሁ፣ የምሬ ነው ይዋላችሁ መሰለኝ። ሲርባችሁ ጌታ እንጀራ ያበረክታል አነቡት፣ ያበላችኋል። እግዚአብሔር የዕለት እንጀራ ብርቅ ነው እንዴ ለመድኃኒዓለም ስጋ ያበላ አምላክ ማለት ነው። ይሰጣል። ለሁሉም ለብቸኞች ይገኝላቸው ነበር። ዘመድ ይሰጣቸዋል። እሱ ራሱ ዘመዳችን ዋናው እሱ ነው። ይህን ያደርጋል እና ከፍ ያለ ሕግ እና የሚያሳድግ ሕግ ምን አልኳችሁ አለ በሉ ነገር እንጂ ሰጠዋችሁ። ለምን ወደ ተራራ ወጣ ነበር ጥያቄ። ይሄ ሁሉ ማብራሪያ መጣሁት። ትልቅ ሕግ ሰጠዋችሁ ማለቱ ነበር። ለዚህ ማስረጃ ልንገራችሁ። 12ቱን ሐዋርያት ታውቋቸዋላችሁ? በጣም ግሩም። 12ቱ ሐዋርያት ታውቋቸዋላችሁ። ምን አይነት ሰዎች ነበሩ? ያልተማሩ ገጠር የእስራኤሎች ነበሩ። አሳ የሚጎትቱ፣ አሳ ማጥመድ በዘመኑ እስራኤል የተናቀ ሰው የድሃ ስራ ነበር። ስለዚህ በሀብትም ድሆች፣ ቤተ ክህነት አካባቢም የሌሉ ከገበሬ ተራ ገበሬዎች፣ ንግግር የማያውቁ 12 ሰዎች ናቸው። ያን ጊዜ ደግሞ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ግሪክ ውስጥ rhetoric የሚባለው ወይም የንግግር ጥበብ የሚባለው በደንብ የሚነገርበት ጊዜ ነው። የግሪክ ፍልስፍና አለሁ አለሁ የሚልበት ሐዋርያት መጥተው የሰበኩት Greco Roman Empire የሚባለው የግሪክ ሮማ ግዛት ባጥለቀለቀው ዓለም ውስጥ ነው። ቁጥራቸው 12 ብቻ ነው። ቁጥራቸው 12 የሆኑ ሰዎች ቃላትን ከጭራ ሲሰነጥቁ የሚውሉ የግሪክ ፈላስፎችን እንዴት ሊያሳምኑ ቻሉ? እንዴት ነው ማሳመን የቻሉት? ሰው እኮ አዲስ ነገር እኮ አስቦ መጥቶ አርዮስፋጎስ አሁን እነ ቅዱስ ጳውሎስ የሰበኩበት ቅዱስ ጴጥሮስ የሰበከበት ግሪክ ያለው ሰው አዲስ ነገር አስቦ መጥቶ የሚናገርበት ሰው ሁሉ ዛሬ ምን አዲስ ነገር እንሰማ ይሆን ብሎ አዲስ ነገር ለመስማት የሚሰበሰቡበት አደባባይ ላይ ነው። ዘመናቸውን ሁሉ ስለ ንግግር ሲሰነጥቁ የኖሩትን ፈላስፎች መርታት የቻሉት በምን ምክንያት ነው? ልብ ብላችሁ አስቡ። ወንጌል ከፍ ስላደረጋቸው ነው። ወንጌል ደንቆሮን ሊቅ ያደርጋል፣ የወደቀን ያነሳል። ማን? ወንጌል። በዚያ ወንጌል እኮ ነው ነገስታትን የረቷቸው። ይገርማል። ሰይፍ አልታጠቁም። ይደንቃችሁ አይደንቃችሁ አላውቅም። ሀብት አልያዙም። ስንቅ አልቋጠሩም። ቁጥራቸው ጥቂት ነው። ሺህ እልፍ ሰራዊት ያላቸውን ነገስታት ሂደው ቤተ መንግስት ገብተው አሽፍ እንዴ! የሮማው ንጉስ እኮ እንዴ ይገርማል እኮ በቅዱስ ጳውሎስ ምክንያት መንፈሱ ተበሳጭቶ እህል ሳይበላ አደረ ይላል። ጳውሎስን ካልገደልኩ ምግብ አልበላም አለ ይላል የሐዋርያት ሥራ ስታነቡ። ምን አሁን አንድ ምስኪን ሰው የዕለት እንጀራ የሌለው ድሃ ንጉስን እስከ ማስጨነቅ የደረሰ በምን ኃይሉ ነው? ወንጌል ነው። ወንጌል ነገስታትን የማሸነፍ ኃይል አለው። ጌታችን ኢየሱስ ክርስቶስ ምንድን ነበረ? እንዴት አይነት አኗኗር ነበር ይኖር ነበረው? ለቆናጽል ግበ ቦሙ ወለአዕዋፈ ሰማይኒ ምጽላል ቦሙ ለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ። ለቀበሮች ጉድጓድ አላቸው፣ ለወፎች ጎጆ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም ብሎ ተናግሯል። ታዲያ መጠጊያ የሌለው የድሃ ልጅ የተባለ ከሰፈርም ተመርጦ ድሆች በሚያድጉበት ናዝሬት ያደገ ኢየሱስ ክርስቶስ ለምንድን ነው የእሱ ሕግ ዓለምን ሁሉ መሰብሰብ የቻለችው? ንግግር አዋቂዎች የነ ሶቅራጥስ ትምህርት ቤት ተፈቶ፣ የነ አርስቶትል ትምህርት ቤት ተፈቶ፣ የነ ሊባኖስ የነ ፓይታጎረስ ትምህርት ቤት ተፈቶ የክርስቶስ ትምህርት ቤት ለምን እንደዚህ በዛች? ቢያንስ እንደው ትክክል ባሰብክም እንኳን ካቶሊክ እንኳን አንድ ወደ 2-3 ቢሊዮን ሕዝብ አላት። ኦርቶዶክሱ ብዙ ነው። እንዴት ጌታ እኮ በስጋ እኮ ምስኪን ሆኖ ነው የኖረው። በምንድን ነው እንደዚህ ያለ? ቃሉ ኃይል አለው፣ ኃይል አለው። የእግዚአብሔር ቃል ከፍ ያደርጋል። ከፍ ሲያደርጋችሁ ግን አታዩትም። ብዙ ጊዜ እውነቴን ልንገራችሁ፣ ብዙ ጊዜ እግዚአብሔር ምሕረት ቤታችን ላይ አስቀምጧል። እኛ ግን ሩቅ ያለውን ነው የምንፈልገው። ምናልባት አሁን ኢትዮጵያ ውስጥ እንትን የሚባል ዋሻ ውስጥ በጣም የበቁ አባት አሉ። ሁላችሁም ሂዱ ብል ሁሉም ሰው ትኬት ቆርጦ ይሄዳል። ወንጌል ያድናችኋል ስል ግን በቃ እናውቀዋለን አባ በጊዜ ይሸኙን ሳትሉ አትቀሩ። እውነቴን እኮ የምነግራችሁ ለምንድን ነው እንዴ? እግዚአብሔር እኮ ለልጆቹ የሚያዝን ሰው ወዳጅ እኮ ነው። አዎ ባሕታውያን የበቁ አባቶቻችን አሉ። ግን ሕይወታችን ውስጥ ክርስቶስ እንዲገባ እንዲያድነን፣ እንዲምረን፣ አብሮን እንዲኖር እሱን ቅርብ ማድረግን ማወቅ አለብን። አብሮን እንደሚኖር ለቃሉ ክብር ከመስጠት ነው ድነት የሚጀመረው። ከቃሉ ጋር ናችሁ። የእግዚአብሔር ቃል ሀብታም ያደርጋል። እውነት አሰብ ንገሩኝ እንጂ። አዎ ሀብታም ያደርጋል። የእግዚአብሔር ሰው በጣም የእግዚአብሔር ቃል ብዙ ዘመድ ይሰጣል። እውነት አሰብ። ለምሳሌ እኔ አሁን እናቴ ስንት ይመስሏቸዋል? ወላጅ እናቴ። ግን እነዚህ ሴቶች ሁሉ እናቶች ናቸው አይደል? አባቴ ስንት ናቸው? ግን እነዚህ ወንዶች ሁሉ አባቶች ናቸው። ማን የሰጠኝ ይሄን? ወንጌል አይደለም የሰጠኝ ነው? ዘመዶች ናቸው። ማን ቢወልድ ማን? ማንም። ማን የሰጠኝ ይመስሏቸዋል? እናንተን ዘመድ አድርጎ የሰጠኝ ማን ነው? ወንጌል ዘመድ ሲጨምር አታዩም? ታዲያ አንተዋወቅ። ማን ነው የሁሉ ሰው ዘመድ እንዲሆንኝ ያደረገ? ወንጌል። ወንጌል በሉ እንጂ። ወንጌል ዘመድ ይሰጣል። ምን ይሰጣል? አዎ ይሰጣል። ይኸው ሐዋርያት 12 ብቻ ነበሩ። እዚህ ቤተክርስቲያን ብቻ ስንት ሰው አለ? በጣም ብዙ ነው። 12 ለ12 ሰዎች ዓለም ዘመድ እንዲሆናቸው የጨመረ ማን ነው? ነገሩ አይዟችሁ፣ ወንጌል ነው። የሰናፍጭ ቅንጣት ናት። ወንጌልን አንብቡት። እማምላክን ከልቤ ነው።
ጠዋት ተነስታችሁ ዝም ብላችሁ አንድ ምዕራፍ ወንጌል ብታነቡ መንገዳችሁ ሁሉ ሰላም ነው። ጌታ ምን ብሎ ተናግሯል? በመዝሙረ ዳዊት ላይ ሕግ ለእግሬ መብራት ለመንገዴ ብርሃን ነው። እስኪ በሉ፣ ለእግሬ መብራት ለመንገዴ ምንድን ነው? ብርሃን ነው። ሕግህ ኖን ማይቶት ለእግሬ ሕግከ ብርሃን ለፍኖቴ። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። ሊቃውንት ሲተረጉሙ ይሄን ሕይወት መንገድ ነው። መንገድ የሚሄድ ሰው ካሰበው የሚደርሰው በብርሃን ሲሄድ ነው። የእግዚአብሔር ሕግ የሕይወት መሪ ነው ይላል። የእግዚአብሔርን ሕግ አንብባችሁ ከወጣችሁ ሰው ያከብራችኋል፣ ጠላታችሁ ወዳጅ ይሆናችኋል። የተዘጋው ሁሉ ይከፈታል በእግዚአብሔር ቃል። ሲላስና ጳውሎስ፣ ቅዱስ ጳውሎስ ታስረው እስር ቤት እያሉ የእስር ቤቱን ደጅ ሳይታገሉ የተከፈተው በምን ይመስላችኋል? በእግዚአብሔር ቃል። በእግዚአብሔር ቃል ወህኒ ቤቱን አናውጸው። የእግዚአብሔር ቃል ተናግረው ሰይፍ የያዘውን ወታደር ማርከውታል። ይገርማል። ምንም እኮ በትር እኮ አልያዙም፣ ገመድ አልያዙም። የማረኩት በእግዚአብሔር ቃል ነው። የእግዚአብሔር ቃል ወታደርን መናኝ ያደርጋል፣ ይረታል፣ ግርማ አለው። ቃለ እግዚአብሔር ያድለቀልቆ ለገዳም፣ እግዚአብሔር ቃል በረሃውን ያናውጻል ይላል ቅዱስ ዳዊት መዝሙር 28 ላይ። በረሃውን ያናውጻል፣ ተራራውን ይንዳል። ቃለ እግዚአብሔር ይመትር ነደ እሳት፣ የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል። የእግዚአብሔር ቃል እንዲህ ያለ ሕግ ናት። ማናት? ወንጌል። እስቲ ወንጌል ስሙ እና ወንጌል ሲነበብ ስሙ፣ ሲሰበክም ስሙ። ሰማችሁ ዘመዶች? እግዚአብሔር ከሁላችን ጋር ይሁን። እንግዲህ ወንጌል በተለይ እንዲህ ያለች ናት። በጣም ልዕልት ሕግ ናት። እንግዲህ ቢያንስ በቀን በቀን አንዲት ምዕራፍ እስኪ አንብቡ። እሺ፣ አሁን አንድ ምዕራፍ ላስነብብ ነው። ሰው አስነስቼ መጽሐፍ ቅዱስ አለ ቅርብ። አንድ ምዕራፍ መጽሐፍ ቅዱስ አስነብባለሁ። ልብ ብላችሁ ስሙ። አንድ ጥያቄ ልጠይቃችሁ እስከሚመጣ እስኪ በቀን በቀን TikTok የምታዩ ሰዎች፣ አይ ጥያቄ ነው የጠየቅኩህ። አውጡ፣ ሳትዋሹ አውጡ፣ እስኪ አውጡ። ማምላክን አይዟችሁ፣ ግድ የላችሁ፣ ግድ የላችሁም፣ አውጡ፣ ግድ የላችሁ፣ ግድ የላችሁም፣ ግድ የላችሁ። እሺ፣ በጣም ጥሩ፣ በጣም ጥሩ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። Almost all። እሺ፣ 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 በጣም ግሩም። አሁን ጥያቄ፣ አሁን ሀሳብ ላምጣ። በቀን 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 ከ15 ደቂቃ በላይ TikTok የምታዩ፣ ከ15 ደቂቃ በላይ፣ በጣም ጥሩ። እሺ፣ 10 ደቂቃ የምታዩ፣ እሺ፣ እግዚአብሔር ይስጥልን። እሺ፣ አሁን ምን አንድ መጽሐፍ ቅዱስ ክፍል እንምረጥ። ዝም ብዬ ነው የመረጡት። መጽሐፈ ሲራክ ምዕራፍ 13 አንድ ዝም ብዬ ነው የመረጥኩት። አዛኝን አላውቀውም። ዝም ብዬ ነው የመረጥኩት። እስኪ ምን እንደሚል እንስማ። 13ን የመረጥኩት ዝም ብዬ ነው እንጂ መጽሐፉን አላውቀውም አላልኩም። 13ን ለምን እንደመረጥኩትም አላውቀውም። እሺ፣ አምጣ ላንብበው። እሺ፣ እግዚአብሔር ይስጥልኝ። እሺ፣ ደቂቃ ያዙ። አንብቤ እስከምጨርስ ስንት ደቂቃ እንደሚፈጅ ማለት ነው። እሺ፣ ያዙ ደቂቃ ልጀምር ነው። ያዙ። መጽሐፈ ሲራክ ምዕራፍ 13 ቁጥር 1። አደሮ ማር የዳሰሰ ሰው በሱ ይያዛል፣ ትዕቢተኛ ሰውንም ወዳጅ ያደረገ ሰው እንደሱ ይሆናል። የከበደ ሸክምን አንስተህ በራስህ አትሸከም፣ ገንዘብህንም ከሚበረታብህ ከባለጸጋ ገንዘብ ጋር አትጨምር። የሸክላ ጉልቻ ከብረት ድስት ጋር በየት አንድ ይሆናል? እርሷ መታ እሷ ትጮኻለችና እሷም ትሰብራለችና። እንደዚህም ሁሉ ባለጸጋ እሱ ይበድላል፣ እሱ ይቆጣል፣ ድሃ ግን እሱ ይለማመጣል። የምትጠቅመው ነገር ቢኖር ወደ እሱ ያቀርብሃል፣ ብትቸገር ግን ከዚያ በኋላ አያይህም። ገንዘብ ቢኖርህ ከአንተ ጋር አንድ ይሆናል፣ ገንዘብህንም ይጨርስሃል፣ ዳግመኛም አያመሰግንህም። የሚያሳዝነው ሐዘን ቢኖር ያባብልሃል፣ ብዙ ተስፋም ይሰጥሃል፣ ይስቅልሃል፣ በጎ ነገርም ይናገርሃል። ምን ትወዳለህ ይልሃል፣ በመብሉም ይሸነግልሃል። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ያስትሃል። ከዚህ በኋላ እንዳይሰማ ወደኋላ ይመለሳል።
ቢያይህም ይስቅብሃል፣ ራሱን ይነቀንቅብሃል። እንዳያስትህ እንዳያታልልህ ከእንዲህ ያለ ሰው ተጠበቅ። በተድላ በደስታ መካከል ሐዘን አታግባ። ባለጸጋ ያዘዘህን ለጊዜው እሺ በለው፣ ቢጠራህም እምቢ አትበለው፣ ፈጽሞ ይወድሃል። አትራቅ፣ አትሳት፣ ነገር ግን እንዳይዘነጋ ፈጽመህ አትራቀው። ከእሱም ጋራ ነገር አታብዛ፣ በነገሩ ብዛት ይፈትንሃልና፣ ካንተም ጋር የሚስቅ መስሎ ይመረምርሃልና። በነገሩ ብዛት አትመነው። መታሰሩ ጥፋቱ ና የባልንጀራውን ምክር ለሚያወጣ ሰው ይቅርታ የለውም። ከገዳይ ጋር ትሄዳለህና እወቅ፣ አጥብቀህ ተጠበቅ። ከብት ሁሉ ዘመዱ ይወዳል፣ ሰው ሁሉ ባልንጀራውን ይወዳል። ፍጥረቱ ሁሉ እንደሱ ካለ ፍጥረት ጋር አንድ ይሆናል፣ ሰውም የሚመስለውን ይከተላል። ተኩላ ከበግ ጋር በየት ወዳጅ ይሆናል? እንደዚሁም ሁሉ ኃጢአተኛ ሰው ከጻድቅ ሰው ጋር በየት ወዳጅ ይሆናል? ውሾችን ከጅቦች ጋር ማን ያስማማቸዋል? ድሃውንስ ከባለጸጋው ጋር ማን ወዳጅ ያደርገዋል? እንደዚሁም ሁሉ ባለጸጋው ድሃውን ይቀማዋል። ትዕቢተኛ ሰው ራሱን የሚያዋርደውን ሰው ይጸየፈዋል። እንደዚሁም ሁሉ ባለጸጋው ድሃውን ይጸየፈዋል። ባለጸጋ ቢፍገመገም ወዳጆቹ ይደግፉታል። ድሃ ግን ቢወድቅ ባልንጀሮቹ ይረግጡታል። ባለጸጋ ቢያድጠው ብዙ ሰዎች ያነሱታል፣ ቢናገር ያኑለታል። ድሃ ግን ቢስት ይረግሙታል፣ በበጎ ነገርም ቢናገር አያዳምጡትም። ባለጸጋ ቢናገር ሁሉ ዝም ይላል፣ ቃሉንም ያደንቁለታል፣ ነገሩንም እስከ ደመና ያደርሱለታል። ድሃ ግን ምንም በጎ ነገር ቢናገር ድሃ ምንድን ነው ይሉታል፣ ቢሰነካከልም ያዳፉታል። ኃጢአት ሳትሰራ ባለጸግነት ደግ ነው። ድሃ ችጋሩን ሁሉ ያክፋፋታል። ደስም ቢለው ቢያዝንም የሰው ልቡ ፊቱን ይለውጠዋል። ደስ ያለው ልቡና ምልክቱ ብሩህ ገጽ ነው። ደክመህ የጥበብን ምክር ታገኛለህ። ነቢይን በነቢይ ስም የተቀበለ የነቢይን ዋጋ ያገኛል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ስንት ደቂቃ ፈጀ? 3 ደቂቃ ነው። በቀን መጽሐፍ ቅዱስ የማታነቡ ሰዎች ለመጽሐፍ ቅዱስ ያጣችሁ ስንት ደቂቃ ነው? 3 ደቂቃ ነው ያጣችሁት። ለቲክታክ ግን ስንት ደቂቃ የምትሰጡት? 15። ኧረ ማን ነው 15 ያለ? እድሜ ለ scroll እንጂ ታድሩበታላችሁ። እና በእርግጥ የዚህ ሀገር ሰው ሰራተኛ ነው ይሁን ግን አሁን የምላችሁ ስለዚህ አንድ ምዕራፍ ለማንበብ ስንት ደቂቃ ፈጀ? ችግር የለም ቆይ፣ ስንት ደቂቃ ነው? ስለዚህ ከዚህ በኋላ 3 ደቂቃ ለማን እንሰጣለን? ከዛሬ ጀምሮ ለወንጌል በቀን በቀን ማለት ነው። ስራ ከመውጣታችሁ በፊት 3 ደቂቃ ለወንጌል መስጠት አለባችሁ። ቁጭ ብላችሁ አንብባችሁ ቢያንስ ካነበባችሁት አንድ ምዕራፍ 3 ቃላትን በህሊናችሁ ሸምድዳችሁ ውጡ ወደ ስራ። ከሰዓት ስልክ ደውሎ ሰው ግራ የሚያጋባ ጥያቄ ቢጠይቃችሁ፣ የህይወት ውሳኔ ቢገጥማችሁ፣ ግራ ስትጋቡ ለውሳኔያችሁ ጧት ያነበባችሁት ይጠቅማችኋል። ሕግህ ለመንገዴ ብርሃን ነው ማለት ይሄ ነው። ህይወት መንገድ ስለሆነ ቀኑን ሙሉ ግራ ስንጋባ ዓለም ሁልጊዜ የውሳኔ መንታ መንገድ ስታቀርብልን ነው የምንውለው። ለውሳኔ ስንቸገር ያነበብነው መጽሐፍ ቅዱስ ከቻለ ማለት እግዚአብሔር በውሳኔያችን ተገኘ ማለት ነው። ስለዚህ የእግዚአብሔር ቤተሰቦች የእግዚአብሔር ቃል ያድናችኋል፣ መሰናክል ያነሳላችኋል፣ ፈውስ ይሰጣችኋል፣ ህይወታችሁን በብርሃን ይመራል፣ ከግራ መጋባትም ያድናችኋል። ያን እንዲደረግልን በቃሉ እንማር፣ እንቀደስ። በቃሉ ከፍ የሚያደርግን አምላክ ክብር ምስጋና ይግባው። እግዚአብሔር ለሙሴ ስንት ሕግ ነበር የሰራለት? 10። 10ሩ በኦሪት ዘጸአት የሉም። አንዱ በኦሪት ዘኍልቍ ነው የሚመጣው። 9 ነው። እዩት። ኦሪት ዘጸአት ምዕራፍ 20 ላይ ስንት ነው? 9። ጌታ በማቴዎስ ወንጌል ምዕራፍ 5 ስንት ብፁዓን ነው የሰራው? 9። አንዱ የት ይገኛል? ዮሐንስ ወንጌል ምዕራፍ 13 ላይ። ስለዚህ እዚያም 9 ሕግ የሰራሁት አምላክ ነኝ፣ እዚህም 9 ሕግ የሰራው አምላክ ነኝ ማለት 9 ብፁዓን ተናገረ። ስለዚህ ዛሬ አንዲቱን ብፁዓን ነው የምንማረው ማለት ነው። ብፁዓን ገባርያነ ሰላም፣ የሚያስታርቁ ወይም ሰላምን የሚያደርጉ ናቸው። ብፁዕ ማለት ምን ማለት ነው? ብፁዕ ማለት ምን ማለት ይመስላችኋል? ብፁዕ ማለት እውነተኛ ማንነት ማለት ነው። ፍቹ ብዙ ጊዜ እንግሊዝኛው መጽሐፍ ቅዱስ blessed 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 ነው የሚለው፣ ግን ትክክል አይደለም። ድሃ ነው እንግሊዝኛው እንደምታውቁት በጣም ድሃ ነው። ድሃ ነው ማለት የምስጢር ባለጸጋ አይደለም። አንድ ነጠላ ነገር ብቻ ነው የሚያመለክተው። እና የተባረከ ማለት ብቻ አይደለም ብፁዕ ማለት። ብፁዕ የሚለው እውነተኛ ማንነት true being ማለት ነው። እውነተኛ ማንነት ቅዱስ ባስልዮስ ዘቂሳርያ እንደተረጎመው። ስለዚህ ብፁዓን ገባርያነ ሰላም ማለት የሰው ልጅ እውነተኛ ማንነት ያለው ወይም ትልቅ ሰው የሚባለው ምንም የሚያደርግ ይመስላችኋል? የሚያስታርቅ ሰው ነው አንድ ትልቅ ሰው የሚባለው፣ ወይም ሰላም የሚያደርግ ሰው ነው ትልቅ ሰው። እውነቴን ነው የምነግራችሁ። አሁን በእድሜው ሸምግሎ የፈለጋችሁት ዶክተር በሉት፣ ማስተርስ በሉት፣ 5 ዲግሪ ያለው በሉት፣ PhD ፕሮፌሰር በሉት፣ ሲተች ራሱን የሚያክሰው ለእኔ ትልቅ ሰው አይደለም። 10 PhD ይኑረው ትችት መቋቋም የማይችል በቀላሉ የሚያኮርፍ እንደ ፋይል አለ። አንዳንድ ኮምፒውተር ፋይል አለ። በጣም ብዙ folder ፋይሎችን በአንድ folder ታደርጋላችኋል። Button ኑን ስትጫኑት ምን ይሆናል? ዝርግፍ ይላል ፋይሉ። አንዳንድ ሰው አለ ትንሽ button ኗን ጫን ስታደርጉት የሚዘረገፍ ማለት ነው። የውስጡ ውስጡ እንደው በቃ እንደው ግልብጥብጥ የሚል አይኑ ሁሉ ቀይ፣ ስሩ ሁሉ መገታተር፣ ጣቱን ጠሽ ጠሽ ማድረግ፣ ራሱን ማከክ፣ መድረሻ የሚያጣ ሰው አለ። እንዲሁ ለምን ተነካው የሚል አደፋፈራቸው እኮ ነው የሚል እንደ ባለዛር የሚያጎራ ማለት ነው። ይሄ ነው ትልቅ ሰውነት። እንዲሁ መብሰል፣ እስቲ መብሰል በሉ። መብሰል አለብን እኮ እውነቴን ነው የምነግራችሁ። መቆጣት፣ ማኩረፍ እንዲህ ይሄ የጤፍ ጠላ ይሉታል የገጠር እናቶቻችን፣ ቶሎ ቶሎ የሚፈላ ማለት ነው። እንዲሁ ቶሎ ደረስኩ የሚል ማለት ነው። እና የብረት ድስት ሽሮ፣ ድሮ ሽሮ የሚሰራው በወጭት በድስት ነው እና ቀስ ብሎ ነው የሚፈላው እና ቶሎ አይበርድም። ብረት ድስት ግን ሲለኩሱላት ሹሹ ትላለች። Off ስናደርገው እሷም off ትሆናለች። እና የአሁን ሰው ቶሎ መፍላት ቶሎ መብረድ ነው ስራው። በቃ ምንም በሞቅታ ነው የሚኖረው። ሞቅ ሲለው ይዘምራል፣ ሲበርደው ይዘፍናል። እንደ ልቡ በቃ እንደው እንደ ልቡ እናቴ እናቴ እንደው እውነቴን እኮ ነው የምነግራችሁ። እና እኔ የምነግራችሁ እንደው መብሰል፣ እስቲ መብሰል በሉ። መብሰል አንድ ሰው የመብሰሉ ምልክት የሚታረቅ ሲሆን፣ ጀብደኝነት እኔ እናንተ የእነንትና ዘር እኔ እንደው ምን ሲባል ተነክቼ የሚል ሰው ይሄ ለጋ ነው ልጅ። በነገራችሁ ላይ እምቢ ማለት የልጅነት ምልክት እንደሆነ ታውቃላችሁ። ልጆች አሉ አይደል? ያው ምን ያደርጋሉ መሰላችሁ? ወደ 13 14 15 ማለት ሲጀምሩ ሲመጡ ወደዚህ ዓለም አዲስ አመጣጥ ነው የሚመጡት ነው። ወደ 18ቱ ሲጠጉ አዲስ እና አድገዋል። እና እምቢ የሚሉት ለምን እንደሆነ ታውቃላችሁ? እንዴት ነው እንዲሁ ትልቅነቴን ተቀብለውታል ቤተሰቡ ነው። እንዲሁ ጉርምስናዬን ኮረዳነቴን ላረጋግጠው እስቲ እምቢ ልበልና ነው። አሁን ህፃናት ብዙ ጊዜ ታውቃላችሁ ያገኙ ሁሉ የሚሉት ምንድን ነው ይሄ ነገር እያሉ ነው። አሁን ህፃናት ግን የ6 ወር ህፃናት ጠረጴዛውን መደብ check ነው የሚያደርጉት። ምንድን ነው ይሄ ነገር እስቲ እያሉ ነው። እነሱ ገና እውቀት እየሰበሰቡ ነው። እነዚህኞቹ ደግሞ እንዴት ነው እንደ ቤተሰብ አክብረውኛል ወይ? ትልቅ ሰው እየሆንኩ እንደሆነ አውቀዋል ወይ? አባቴን እስቲ እምቢ ልበለው፣ እናቴን እስቲ ምን እንደምትል እስኪ ሊየው የሚመጣውን ነገር እኮ ብል እያሉ ነው። ታውቃላችሁ እንደ እምቢ የሚያስብላቸው ወደው አይደለም። ስለዚህ እምቢ የሚል ማን ነው? ልጅ በሉ ንገሩኝ እንጂ እንግዲህ ትልቁ ነው። እውነቴን ነው። ታረቁ ስትባሉ እምቢ ካላችሁ ልጅ ናችሁ። ልጅ ባላችሁ ጋር ሚስታችሁ ጋር ሳትታረቁ አደራችሁ ልጅ ናችሁ። እናንተ አልበሰላችሁም ማለት ነው። የበሰለ የሚታረቅ ነው። ማንነቱ ትልቅ ሰው ይቅር ባይ ሰው ነው። እውነቴን ልንገራችሁ፣ ሊቅ አይደለም ትልቅ ሰው፣ ሀብታም አይደለም ትልቅ ሰው፣ ብዙ የተማረ አይደለም ትልቅ ሰው። ትልቅ ሰው ይቅርታ የሚያደርግ ሰው ነው። ይቅርታ የሚል ሰው ትልቅ ሰው ነው። ትልቅ ሰው ትልቅ ሰው ማንን የሚመስል? ክርስቶስን የሚመስል። ክርስቶስን ያወቅነው በምን ይመስላችኋል? በይቅርታው እኮ ነው። ይቅርታ ባይኖር ኖሮ እግዚአብሔርን እናውቀው ነበር? አናውቀውም። የእግዚአብሔር መታወቂያው ይቅርታ ነው። ዮሐንስ ወንጌል ምዕራፍ 13። እስኪ አንድ ጥያቄ ልጠይቃችሁ። ክርስቲያን ናችሁ? ክርስቲያን ናችሁ? የክርስቶስ ልጆች አይደል? መታወቂያ አምጡ። ምንድን ነው መታወቂያችሁ? አቤት ማተባችን ቤተ ክርስቲያን። እሺ፣ ጥምቀታችን ይቅር ባይ በመሆናችን ናችሁ። እሺ ጌታ ያለው ልንገራችሁ፣ ዮሐንስ 13:34 ላይ ወበዝንቱ የአምሩክሙ ሰብእ ከመ አርዳእየ አንትሙ እምከመ ተፋቀርክሙ በበይናቲክሙ። እርስ በርሳችሁ ስትዋደዱ ሰዎች የእኔ ደቀ መዛሙርት መሆናችሁን በዚህ ያውቋቸዋል። የክርስቲያኖች መታወቂያችን ምን እንደሆነ ታውቃላችሁ? ሰላም እና ፍቅር መታወቂያችን፣ የክርስቶስ ልጆች መሆናችን መዘን የምናሳየው ካርድ ሰላም ነው። ሌላ እንዳይመስላችሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከዚያ ውጭ ግን ተራራ የሚያፈልስ እምነት ቢኖረኝ አይደል ያለ ከንቱ ነኝ አለ ቅዱስ ጳውሎስ። ገባርያነ ሰላም ብፁዓን ናቸው። ንዑድ ክቡር ትክክለኛ ማንነት የተባለው ሰው ይኸውላችሁ፣ አሁን እዚህ ዝም ብላችሁ የየጎጣችሁን ዘፈን እየከፈታችሁ አስክታ አትውረዱ። እኔ ትግሬው፣ እኔ አማራው፣ እኔ ኦሮሞው፣ እኔ ወዘተርፈው አትበሉ። የሚያስከብርህ ማንነት ይቅርባይነታችሁ ነው። ይቅርባይነታችሁ በቀን እዚህ እየተቆራቆሳችሁ አትባሉ። እስመ ተሐልቆ ተርፈክሙ መበላላት ነው የቀራችሁ እንዳለው ማለት ነው ቅዱስ ጳውሎስ። ሰው በክርስቶስ ፊት የሚያቆመው ማንነት ፍቅሩ ነው። ሰላምን የሚያደርጉ ብፁዓን ናቸው፣ ወይም የሚያስታርቁ ብፁዓን ናቸው። እስኪ የሚያስታርቁ በሉ ምኖች ናቸው? ብፁዓን ናቸው። ስለዚህ ሁላችሁም ትልቅ ሰው የምትባሉት ምን ስትሆኑ ነው? አቤት ስታስታርቁ ነው አይደል? ማንን ከማን እንደምታስታርቁ ልንገራችሁ። የመጽሐፍ ቅዱስን መሰረታዊ ኦርቶዶክሳዊ ፍች ነግሬ ትምህርቴን እጨርሳለሁ። ማንን ከማን ነው የምናስታርቅ ነው። በጣም ግሩም ነው። እሺ ማንን ከማን ነው የምናስታርቅ? ብዙ ፍቾች ነው ያሉት። የሚያስታርቁ ብፁዓን ናቸው የሚለው የመጀመሪያው ሰውን ከሰው ጋር የሚያስታርቁ ሰዎች ናቸው። ሰው ከሰው ጋር የሚያስታርቁ፣ ሰውና ሰውን ማስታረቅ እንዴት አድርጋችሁ ሰው እንዲታረቅ ብዙ መጣር አለባችሁ። ሰማይና ምድርን ያህል የተራራቁ ያክል እንኳን ቢሆን ማለት ነው። ዛሬ ግን እንዲያውም ጠብ ነው የምናጸና ማለት ነው። እኔ ይገርምሃል፣ በቀደም ነው ነገር ስራ ይሁንብኝ እንጂ እገሌ ሲሰድብህ እንደው ጓደኝነት ክፉ ነው ወጋኝ እንደ መርፌ ይላል አይደል? አንዳንድ ሰው መጥቶ እንደው እንደ መርፌ ሲወጋው አንተ ነህ እንዲሁ በእውነቱ ይሄ ነውር ነው በእውነቱ ማለት ነው። እንደው ወጋኝ እንደው በጣም እና ልንገርህ ብዬ ነው እንደው በቃ አይ አትቀየመው እንደው ግን እንደው ልንገርህ ብዬ ነው ይላል ሰው። አይ ከቃሉ ጋር ናችሁ። እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛይቱን አጥብቆ ነፍሱ ይጸየፋታል፣ ይኸውም በወንድማማች መካከል ጠብን የሚዘራ ነው ይላል። እግዚአብሔር የሚጸየፈው የመጨረሻው ኃጢአት ሰውን ማጣላት ነው። ሰውን ማጣላት፣ እንዲያውም ሰዎች እንዲታረቁ ማድረግ መልፋት። በገዳም አንድ የገዳም አበምኔት ነበር እና ያ የገዳም አበምኔት ብዙም አልተማረም። ሌላ የተማረ ሌላ ሊቅ መነኩሴ ወደ ገዳሙ ይመጣል። መጥቶ መነኮሳቱ ሁሉ ግልብጥ ብለው ምከረን ምከረን እያሉ ወደ ማን ይሄዳሉ? ወደዚያኛው መነኩሴ ይሄዳሉ። እዚህኛው ላይ ቅናት አደረበት። ዋ ምንስ ቢሆን እኔ የገዳሙ አበምኔት እኔ ነኝ አስተዳዳሪ፣ ምንድን ነው ይሄ ሰውዬ ብሎ ይናደዳል። ከዚያ በኋላ ደቀ መዝሙሩ ምን አለው? ያንን መነኩሴ ሄደህ እንዳላይህ ይሄን ገዳም ለቀህ ውጣልኝ ብሏል በለው። ሄዶ ምን አለው? አባቴ እንደምን አለህ? ተስማምቶሃል ወይ? ስራ በዝቶብኝ ሳልፈቅድህ እንደው ሳላይህ ይቅር በለኝ ብሎሃል አበምኔቱ ብሎ ይነግረዋል። በበነገውም ደግሞ አንተ አልነገርከውም? ነግሬዋለሁ። ምን ብለህ ነገርከው? ሂድ ብዬዋለሁ፣ ዛሬ እንዳላገኝ በለው ይለዋል። ሄዶ አባቴ ደርቅ አበምኔቱ ያልመጣው ስራ በዝቶብኝ ነው ብለዋል ይለዋል። በሶስተኛው ራሱ ጦር ይዞ ሄደ። ተናዱ አንተ ምልክባት አይደርስም ይደርሰኛል እና ምን ሆነህ ነው ያልሄድከው? አይ የነገረኝ መልእክት ሌላ ነው። ምን እያለ ነው የሚነግርህ? እንደምን አለህ ስራ በዝቶብኝ ነው ያልመጣው ብሎሃል ነው ያለኝ አለ። አይ አበምኔትማ መሆን ያለበት እሱ ነው ብሎ ደቀ መዝሙሩን አበምኔት አድርጎ እሱ ወደ እርድና ገባ ይላል ዜና አበው። አያችሁ፣ በለጥከኝ ልጄ ብሎ ማለት ነው።
የሚያስታርቅ ሰው ነው ትልቅ ሰው። ትልቅ ሰው የሚያስታርቅ ሰው ነው። ሰው እየፈለጋችሁ እንደው በወር እስቲ ያስታርቁ። እረፍት ስትወጡ ስትወጡ እዚህ የተጣላውን አበሻ እየፈለጋችሁ እንደው እየተሰበሰባችሁ፣ ኢትዮጵያውያን ደግሞ አስታራቂዎች ነን። እውነቴን ነው። 5 6 7 እየሆናችሁ እስቲ እዚህ ፍራንክፈርት የሚኖር ማን የተጣላለ እስቲ እናስታርቅ፣ የማን ትዳር ሻክሯል እስቲ እናስታርቃቸው እያላችሁ ፈልጉ። የሚያስታርቁ ሰዎች ክርስቶስ እንደሚመስሉት። ቀጥሎም እንደሚል ታውቃላችሁ፣ እስመ እሙንቱ ውሉደ እግዚአብሔር ይሰመዩ፣ እነሱ የእግዚአብሔር ልጆች ይባላሉና ይላል። አያችሁ፣ የእግዚአብሔር ልጅ የሚያሰኘን ማስታረቃችን ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እሺ አላችሁኝ? ቢያንስ በወር አንድ ጊዜ እንኳን ሰው ለማስታረቅ ስትፈልጉ አንድ። ሁለተኛው ሰውን የሚያስታርቁ ማለት ድሃን ከእግዚአብሔር ጋር የሚያስታርቁ ሰዎች ብፁዓን ናቸው። ማንን ንገሩኝ እንጂ ድሃን ምን ብለን ነው? አቶ የሚሰርቅ አለ። ሲሰርቅ የማንን ሕግ ያፈርሳል? ምን የሚለውን ሕግ ምን አድርጎ ነው ያፈረሰ? አጥቶ አጥቶ አይደል የሰረቀ? ምን ማድረግ ነው? ሰተን እንዳይሰርቅ ስናደርገው ከማን ጋር እናስታርቀዋለን? ከእግዚአብሔር ጋር እናስታርቀዋለን ማለት ነው። ድሃው አጥቶ ከእግዚአብሔር ጋር እንዳይጣላ እንካ በዚህ ስራ ይችን ስራ እንዲህ አድርጋት፣ በዚህ ሰርተህ ትለወጣለህ ብሎ ድሃን ከእግዚአብሔር ጋር ማስታረቅ ትልቅነት ይባላል። ብፁዓን ናቸው እነሱ የእግዚአብሔር ልጆች ይባላሉና። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ሶስተኛ የሚያስታርቁ ብፁዓን ናቸው መምህራን ናቸው። እስኪ መምህራን በሉ። ማንን የሚያስታርቁ? ሰዎችን ከማን ጋር የሚያስታርቁ ናቸው? ከእግዚአብሔር ጋር በቃለ እግዚአብሔር የሚያስታርቁ መምህራን ንዑዳን ክቡራን ናቸው። እናንተም ማስታረቅ ትችላላችሁ። ምን በማድረግ ነው? በመጸለይ። አሁን ለምሳሌ ከእናንተ ሃይማኖት ውጭ የሆነ ሰው ስታዩ ምን ይሰማቸዋል? በተለይ የሚረብሽ፣ የሚሳደብ፣ እመቤታችን የሚሳደብ እንደዚህ የሚያደርግ ስታዩ ምንድን ነው የሚሰማቸው? እንዲያው ብታጠፊው እንዲያው አይ እመቤት ያትሉ አይደለም። ማስታረቅ ነው ያን እንዲታረቅ ማድረግ። ሊቃውንት ይሄን ሲተረጉሙ ነው ይተረጉማል። ክፉ አመል በጎ አመል መስሎት ይዞት የሚኖረውን ሰው መንከባከብ ነው፣ ማስታረቅ። ሱስ ይዟቸው ከእግዚአብሔር ጋር የተጣሉ አሉ አይደለም? አሉ። እዚህም እኮ አሉ። የአበሻ community ሆነው እዚያ ውስጥ የገቡ ቤተክርስቲያን የማይመጡ የቀን ጨለማ ያዋጣቸው እነዚያን ሄዳችሁ ጓደኛ ማድረግ፣ መንከባከብ፣ ማቅረብ፣ አለመጸየፍ፣ ያ ከእግዚአብሔር ጋር ማስታረቅ። አንድ መነኩሴ እኮ ነበረ። ምን ያደርጋል? ከገዳም ወጥቶ ሄዶ የቀን ስራ ይሰራል። ማታ ከሴተኛ አዳሪዎች ቤት ይሄዳል። ስንት ነው የምታሳድሪ እናቴ? ያህል ብር በቃ የዛሬን እከፍያለሁ ይላል። ይገባል። ገብቶ በል እንጂ የመጣህበትን ስትለው ዝም ይላል፣ ያለቅሳል። ምን ነው መልክ ያስጠላህ? አይ መልክሽ መልካም ነው፣ ግን የዘላለም እሳት አለ ይላታል። ያለቅሳል፣ ታለቅሳለች። ንስሐውን አስተምሮ መልሶ ደግሞ ነገ ሌላ የቀን ስራ ይሄዳል። ዘመኑን ሙሉ እንዲህ ሲያደርግ ኖረ። አንድ ቦታ እንደው ጎጡን በጠቅሰው ሌላ እንዳይመስል እንጂ አይ ግድ የለም ልጥቀሰው። ጎንደር አብየ እግዚ የሚባል ቤተክርስቲያን አለ። ዛሬ አብየ እግዚ ናቸው፣ ግንቦት 19 እረፍታቸው እና እዚያ የነበሩ መምህር የመጽሐፍ መምህር ናቸው። ሴተኛ አዳሪዎችን ይሄዱና ቢያንስ እሁድ እሁድ ማለት ነው፣ ልጄ እሁድ እሁድ ስንት ነው የምታሳድሪ ወንድ? ይሄን ያህል ሁልጊዜ እንዳልከፍልሽ የለኝም፣ ቢያንስ ይችን ያዥና የሰንበት ቀን ከእግዚአብሔር ጋር ታርቀሽ እደር ይሉ ነበር። የሰንበት ቀን እንኳን ከእግዚአብሔር ጋር ታርቀሽ እደር ቢያንስ ዛሬን ብለው ይከፍሉ ነበር ደሞዛቸውን እየወሰዱ። እንዲህ ያሉ አባቶች ነበሩን። እኛም የአባቶቻችን ልጆች እንሁን። የእኛ 10 ሳንቲም ከሞት የሚያድነው ሰው አለ። ሳንቲሙ ይቅር፣ እንዴት አደራችሁ የሚጠግነው ሰው አለ። ስልክ ደውሎ ወንድሜ የት ነህ፣ እህቴ የት ነሽ የሚጠግናቸው ሰዎች አሉ። አለመጸየፍ፣ ብሩህ ፊት ማሳየት፣ አለመፍረድ። እኛ እኮ ቤተክርስቲያን ወር ከተቀመጥን ዛሬ የመጣውን ሰው አናስቀምጠው።
እንዲህ እውነቴን እኮ ነው የምነግርህ። ሲሰግዱ ሲሳሳቱ እንስቅባቸዋለን። ስገዱ ሲባሉ ሲቆሙ እንስቃለን። የወንድና የሴት አንቀጽ ሲጠፋቸው እንስቅባቸዋለን። ለምንድን ነው የምንስቅባቸው? ቤተ ክርስቲያን እንደነገርኳችሁ ሐኪም ቤት እንጂ ምን አይደለችም ነው ያልኳችሁ በቀደም። ፍርድ ቤት አይደለችም። ቤተ ክርስቲያን የመዳኛ ቤት ናት፣ የጥገና ቤት ናት፣ የድነት ቤት ናት። እና ሰው ፈልጉ። እውነቴን ነው የምነግራችሁ። ሰው ፈልጉ። ብዙ ወንድሞቻችን በብቸኝነት አውሬ እየበላቸው ነው እዚህ ራሱ። እና እነዚያን ወንድሞቻችን በመምከር ጓደኛ በማድረግ መጀመሪያ ስህተታቸውን ባለመንካት። አሁን የጀማሪ ሰባኪና የጀማሪ ክርስቲያን ነገር መጀመሪያ ያገኘለት ነው። አንቺ ሱሪ አትልበሽ እንደዚህ ብለሽ ደግሞ መስቀል ልትሳለሚ ነው፣ አተ ፀጉርን ተቆረጥ። እኔም እላለሁ አንዳንድ ቀን ሲመጣብኝ እንደው እንጂ እንደው አልልም ነበረ። እንደው ቀስ ቀስ ማለት ነበር እኔ የምፈልገው። በአንድ ጊዜ ሰው እንደዚያ ሳይፈረድበት ቀስ ብሎ መጀመሪያ ሰው ከነጓዙ እንዲመጣ ፍቀዱለት። በቃ ሰውን ከእግዚአብሔር ጋር የሚያስታርቁ ምኖች ናቸው አላችሁ። ይህንን እንድናደርግ እግዚአብሔር ይርዳል። ሰዎችን እየፈለጋችሁ አምጡ ወደ እግዚአብሔር ቤት። ያቺ ሴት ምን እንዳደረገች ታውቃላችሁ? ዮሐንስ ወንጌል ምዕራፍ 4 ላይ ያለችው ጌታ ሕይወቷን አዳንላት። ምንድን ነው ያደረገችው? ውሃ ዕቃዋን ማሰሮዋን አስቀምጣ በሀገሩ ሄደችና ኑ ሕይወቴን የነገረኝን ሰው ላሳያችሁ። ማን ነው እሱ? ጌታችን ኢየሱስ ክርስቶስ። ይዛ መጣች። አገሩን እኮ ነው ይዛለት የመጣች። እናንተ የእግዚአብሔርን ፍቅር ከቀመሳችሁ ሌላው እንዲቀምሰው ሩጡ፣ አምጡ። ሰው ወንድሞቻችንን እህቶቻችንን ተስፋ የቆረጡትን ተገለው የተቀመጡ እነዚያን ፈልጓቸው። የሚያስታርቁ ምኖች ናቸው? ብፁዓን ናቸው። ሌላው የሚያስታርቁ ብፁዓን ናቸው የተባሉ ቀሳውስት ናቸው። እነማን? ቀሳውስት ነው። እዚያ ከመድረስ በፊት መምህር ልንገራችሁ። ቅዱስ ቄርሎስ ነው ደግሞ ይሄን የተረጎመው። መጻሕፍትን የሚያስታርቁ ብፁዓን ናቸው ይላል። እስኪ በሉ ምን የሚያስታርቁ መጻሕፍትን። አንድ ሊቅ ምን ብሎ ይናገራል? መጽሐፍ ቅዱስ ይጣላል አይጣላም? ይጣላል? ምዕመናን ይጣላል አይጣላም? የተጣላ ይመስላል። ምን ይመስላል? ለምሳሌ እኔ እግዚአብሔር አምላካችሁ የሚባላ እሳት ነኝ ይላል። መልሶ ደግሞ እኔ እግዚአብሔር አምላካችሁ ፍጹም መሐሪ ነኝ ይላል። ይጣላል እንዴ? ይመስላል አይደል? እኔና አብ አንድ ነን፣ ከእኔ አብ ይበልጣል። እንዴ ምን አይነት ነገር! እኔና አብ አንድ ነን፣ ከዛሳ ከእኔ አብ ይበልጣል። ኢየሱስ ክርስቶስ ልብን ሁሉ ያውቃል። የሰውን ሐሳብ ሊነግሩት አያስፈልገውም። ዮሐንስ ምዕራፍ 2 ቁጥር 33 ላይ፣ ዮሐንስ ወንጌል ምዕራፍ 11 አልዓዛርን የት ነው የቀበራችሁት? ይጣላል አይጣላም? ይመስላል ይመስላል። እና ሊቁ የተናገረው ነገራችሁ ምን አለ? አንተ ከመጽሐፍ ቅዱስ ጋር ስትጣላ መጽሐፍ ቅዱስ የተጣላ ይመስልሃል። ማን ከማን ጋር ሲጣላ ነው? ከመጽሐፍ ቅዱስ ስትጣላ መጽሐፍ ቅዱስ። ስለ መምህራን የሚያስፈልጉን ለምንድን ነው? ይሄንን ምን እንዲያደርጉልን ነው? አስታርቀው አብ ይበልጠኛል ያለ ለምንድን ነው ሲባል ኢየሱስ ክርስቶስ በአምላክነቱ ከአባቱ አያንስም። የዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ምን ብሏል? ኩሉ ዘቦ ለአቡየ ዚአየ ውእቱ፣ የአባቴ የሆነው ሁሉ የኔ ነው ብሏል። የአባቴ የሆነው ሁሉ የማን ነው ያለ? ስለዚህ ለአብ ያለው ሁሉ ለማን አለው? ለወልድ አለው። ታዲያ አብ ይበልጠኛል ያለ ምንድን ነው? አብ ሞትን ስላልቀመሰ ሞትን በመቅመስ አብ ይበልጠኛል አለ። ስጋውን ሲያይ ማለት ነው። ወልድ በስጋው ሞትን ስለቀመሰ አብ ሞት መቅመስ ቀርታበታል። አልቀመሰም፣ አልተገረፈም፣ ስጋ አልለበሰም፣ ሰው አልሆነም። ያንን ለመግለጥና ያ ስጋው ቀድሞ ፍጡር የነበረ መሆኑን ለማጠየቅ ቀድሞ ፍጡር የሆነ ከድንግል ማርያም የለበሰው ስጋ መሆኑን ለማስረዳት አብ ይበልጠኛል ብሎ በስጋው ተገብቶ ይናገራል። ይህንን ተብሎ ይታረቃል ማለት ነው። ከቃሉ ጋር ናቸው። እግዚአብሔር የሚባላ እሳት ነው። እግዚአብሔር መሐሪ ነው። ይጣላል ይመስላል። ለምሳሌ እግዚአብሔር እሳት፣ ጥያቄ እሳት ጥሩ ነው አይደለም?
ምግብ ያበስላል አያበስልም? መብራት ይሆናል አይሆንም? ያቃጥላል አያቃጥልም? ምን ሲሆን ነው የሚያቃጥል? ያለ አግባብ ሲይዙት። እግዚአብሔር ብርሃን ነው። እግዚአብሔር ያበስላል፣ ያሳድጋል፣ ግን ደግሞ ያቃጥላል። እንዴት? ያለ አግባብ ሲይዙት፣ እሱም ቢሆን ሲደፍሩት፣ እሳትም ሲደፍሩት ነው የሚያቃጥል። ስለዚህ መሐሪ ነኝ ማለቱም ትክክል ነው፣ እሳት ነኝ ማለቱም ትክክል ነው። ጨካኝ ስለሆነ አይደለም። ያን ዘንድ ጨካኝ ነው አንለው። ስለዚህ መጽሐፍ ቅዱስ የተጣላ ይመስላል። ብዙ ጊዜ እያነሱ ይጠይቋቸዋል። መጽሐፍ ቅዱስ እዚህ ላይ እንዲህ ይላል፣ እዚህ ላይ እንዲህ ይላል፣ እንዴት ያለ ነገር ነው ይላል። ሁሉም የተጣላ መስሎ ሊታየን ይችላል እንጂ መጽሐፍ ቅዱስ አይጣል። የሚያስደንቀው ይሄ ነው። በተለያየ ክፍለ ዘመን የተለያየ ቦታ ሆኖ አንዱ ሮም ሆኖ ጽፎት፣ አንዱ እስክንድሪያ ሆኖ ጽፎት፣ አንዱ ፍልስጤም ሆኖ ጽፎት፣ ግን በኋላ ተሰብስቦ ሲገኝ አንድ ቃል ሆኖ ነው የተገኘ። መጽሐፍ ቅዱስ እውነት መሆኑን የሚያስረዳው እንዲያውም እሱ ነው። ስለዚህ መጽሐፍ ቅዱስ ላይናቸው ተጣልቶባቸው ለሚኖሩት ወጥተው ወርደው የሚያስታርቁ እነ ዮሐንስ አፈወርቅ ብፁዓን ናቸው። አይደለም? እኛ ምንድነው የምናደርገው? እነ ቅዱስ ዮሐንስ አፈወርቅ የለፉበትን ነው ወደ እናንተ የምናቀርበው። ያስታረቁት ቀድሞ እነዚያ ሊቃውንት ናቸው። እነ ቅዱስ ኤፍሬም እንዲህ ላደረጉልን አባቶች ብፁዕ መባል ይገባቸዋል ያለ ማን ነው? እስኪ ንገሩኝ። እግዚአብሔር በሉ እንጂ። ታዲያ የቄርሎስ በዓል፣ የዮሐንስ አፈወርቅ በዓል፣ የቅዱስ ያሬድ በዓል ማለታችን ነውር ነው? አይደለም። ብፁዕ ያላቸው ማን ነው? የተጣላብንን አስታርቀው ያሳዩንን አባቶች ብፁዕ ብለን ማክበራችን ነውር ነው? በፍጹም ብፁዕ ነው። ብፁዕ ማለት እውነተኛ ማንነት ነው። ቅዱስ ማለትም ንጹሕ ማለት ነው። ብፁዕ ማለትም እሱ ነው። ተክለ ሃይማኖት ቅዱስ፣ ቄርሎስ ቅዱስ፣ ዮሐንስ አፈወርቅ ቅዱስ፣ አብየ እግዚእ አባታችን ቅዱስ ብንል ምንም አስታርቀዋልና የሚያስታርቁ ብፁዓን ናቸው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ማማለድ ማለት ምን ማለት ይመስላችኋል? አቤት። ስለዚህ የሚያስታርቁ ብፁዓን ናቸው ያለ ማን ነው? እግዚአብሔር ነው። ማንም ከእናንተ ሰውን ወንድሙን ከስህተቱ ቢመልሰው በእግዚአብሔር ዘንድ ክብር ያገኛል ይላል የያዕቆብ መልእክት ምዕራፍ 5 ቁጥር 14 እስከ 17። እስመ ጸሎተ ጻድቅ ትክል ወታሰልጥ፣ የጻድቅ ሰው ጸሎት ግዳጅን ትፈጽማለችና ይላል። የጻድቅ ሰው ጸሎት የሚያስታርቁ ብፁዓን ናቸው። ታዲያ ለሚያማልዱ ብሎ የሰጠ ማን ነው? ራሱ ነው። እንዲህ ይላል ያዕቆብ፣ ኤልያስ ዘከማነ ሰብእ፣ ኤልያስ እንደኛ ሰው ነበር። ወበከመ ነሐምም የሐምም፣ እንደምንታመም ይታመማል። ጸለየ ከመ ይዝንም ዝናብ፣ ዝናብ እንዳይዘንም ጸለየ። ወኢዘንመ፣ አልዘነምም። ወካዕበ ጸለየ ከመ ይዝንም ዝናብ፣ ዳግመኛም እንዲዘንብ ጸለየ፣ አልዘነበም ይላል። ማን? ኤልያስ። የጻድቅ ሰው ጸሎት ግዳጅ ይፈጽማል። ኤልያስም እንደኛ ሰው ነበረ፣ ግን እሱ ሰማይን አስሯል፣ መልሶ ሰማይን ፈቷል በጸሎቱ። የጻድቅ ሰው ጸሎት የሰማይን አፍ ይዘጋል፣ የሰማይን አፍ ይከፍታል። ስለዚህ የሚያስታርቁ አባቶቻችን የሚያማልዱ ለሀገር ምሕረት የሚለምኑ ብፁዓን ናቸው። ብፁዕ ብለን ነው እኮ ቅዱስ እገሌ፣ ቅዱስ ተክለ ሃይማኖት፣ ቅዱስ ገብረ መንፈስ ቅዱስ ብንል እኮ እንዲህ ብፁዕ ማለታችን ነው። ወንጌል የፈቀደውና ያደረግነው። ታዲያ ደምህን ያፈሰስክለትን ወገንህን ማር ብለው የሚለምኑ እነዚህ አባቶች ብፁዓን አይደሉም? ብፁዓን ናቸው። እናቶቻችን ብፁዓን አይደሉም? እኛ ኦርቶዶክሳውያን በአማላጅነት የምናምነው ለዚህ ነው። የሚያስታርቁ ብፁዓን ናቸው ብሎ። ንሕነ ንተነብል በአምሳለ ክርስቶስ ወእግዚአብሔር ይሁበክሙ ፍስሐ በእንቲአነ። እኛ በክርስቶስ አምሳል ከእግዚአብሔር ጋር ታረቁ ብለን እንማልዳለን፣ እግዚአብሔርም ስለኛ መጽናናትን ይሰጣችኋል አለ። ማነው እንዲህ ያለው? ቅዱስ ጳውሎስ። እግዚአብሔር ስለኛ መጽናናትን ይሰጣችኋል፣ ስለእናንተ እንጨነቃለን አለ። ታዲያ ስለኛ የታሰሩት፣ ስለኛ የተገረፉት፣ ስለኛ የሞቱት፣ ስለኛ በዋሻ በፍርኩታ የኖሩት እነዚህ አባቶቻችን ብፁዓን ይባላሉ። ምሕረትም ደግሞ ያሰጣሉ። ከቃሉ ጋር ናቸው። ምሕረት ይስጠን እግዚአብሔር ስለ ቅዱሳን ጸሎት ብሎ፣ ስለ ቅዱሳን ብሎ ምሕረት ይስጠን። ሌላው የሚያስታርቁ ካህናት ብፁዓን ናቸው። የሚያስታርቁ ነው፣ የማያስታርቁ ብፁዓን አይደሉም። የሚያስታርቁ ካህናት ብፁዓን ናቸው ነው። ምን የሚያደርጉ? የሚያስታርቁ ካህናት ብፁዓን ናቸው። በነገራችን ላይ ካህናት ከእግዚአብሔር ጋር እንዳያስታርቋችሁ የምታደርጉ እናንተ ናችሁ። ታውቃላችሁ። እንዴት ስታገኟቸው የነፍስ እርቅ አትፈልጉም። የምትፈልጉት መስቀል አሳብሎ ደህና ነህ ደህና ነሽ ብሎ የሚያልፋችሁ ነው የምትፈልጉት። አባ ገሌ እንደው ጥሩ ናቸው አያካብዱም ነው የምትሉት እናንተ ማለት ነው። እንደዚያ ነው የምትሉት ማለት ነው። እንደው ቄስ ገሌ ናቸው የሚመቹኝ ብዙ አያካብዱም እሳቸው ነው የምትሉት አይደለ? የሚነካካችሁትን አትፈልጉትም። ስለዚህ መታረቅ አትፈልጉም። የሚያስታርቁት ነው የሚያስታርቁት። አንድ ቄስ ስታገኙ አባቴ ትንሽ ቃለ እግዚአብሔር ይምከሩ፣ እንዲህ ያለው ጉድለት አጋጥሞኛል፣ እንደ ወሬ አውርታችሁ እንደ ጓደኛ ቤታችሁን መሄድ ትክክል ነው አይደለም። ይኸውላችሁ ከሚዘራበት ቦታ አይታጨድም፣ ከሚታጨድበት ቦታ አይዘራም። ምን ማለት እንደሆነ ታውቃላችሁ? ከሚገዛበት ቦታ አይሸጥም፣ ከሚሸጥበት ቦታ ደግሞ አይገዛም። ልትገዙ ሂዳችሁ አትሽጡ፣ ገዥ ናችሁ፣ ገዝታችሁ ሂዱ። አውርታችሁ አውርታችሁ የቆጡን የባጡ ለቄሱ ራሱ ሂዶ ፖለቲካ አውርቶ ቤቱን የሚሄድ ሰው አለ። ግርም እኮ ነው የሚያደርገው ለቄሱ። እንዲሁ መቼ ነው ምንድን ነው ለቄሱ ምንድን ነው ይገርመውታል። በዚህ ሰሞን እንትን ብሎ በዚህ ተብሎ አንተ ራስህ ኢትዮጵያ ውስጥ ይህን ያህል ተቃጥሎ፣ እውነታችሁን ነው፣ ብዙ የሚነድ ቤት አለ። ግን እናንተ ተቃጥላችሁ ያለ እናንተ እኮ ሰላሙ ናችሁ ብትጸልዩልን ሞት ይቆማል። ስለዚህ የእኛንም ሰውነት ነው ማዳን ያለብን። ካህን አግኝታችሁ እንደ ዝናብ የምታሳልፉት ከሆነ ከስራችኋል። ካህን አግኝታችሁ ለነፍሳችሁ ይቅርታ ነው መትጋት ያለባችሁ። ወርቅ አግኝቶ ጥሎ ማለፍ አለ እንዴ? የለም። የሚያስታርቅ ቄስ ማለት ምንድነው? የሚያስተምር፣ የሚጸልይ። እቤታችሁ እንኳን ካህን ሲመጣ መጀመሪያ ማቅረብ ያለባችሁ ምንድን ነው? ምግብ አይደለም። ምንድን ነው? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ አቅርባችሁ ትንሽ ይምከሩኝ ነው የሚባለው። ከዛ በኋላ ከተመከራችሁ በኋላ ነው ምግብ የሚቀርበው ማለት ነው። ይሄ ነው የሚደረገው። ከቃሉ ጋር ናችሁ። አዎ፣ እኔ እንዲያውም ብዙ ጊዜ እላለሁ እንደው አሁን እዚህ እንኳን አይዳረሱም እንጂ እዛ ኢትዮጵያ ውስጥ ላሉት ከምዕመናን ቤት በጾም ቀን መሄድ ነው የምላቸው። እንደውም እኔ በማይበላበት ረቡዕ 4 ሰዓት ጠዋት ነው መሄድ ነው የምላቸው። እኔ ካህናት ስልጠና ስሰጥ ጠዋት ነው መሄድ ነው የምላቸው። በቃ ምክንያቱም ምግቡ ትምህርትን ይሻማል። አንድ እሱ ነው። ሁለተኛ ምዕመናን አብልተው ያማሉ። የእውነቴን እኮ ነው የምነግራችሁ ማለት ነው። እና አስቸጋሪ እኮ ነው። ያቀርባሉ፣ ሲበሉ ደግሞ አጎራረስ ይገመግማሉ። ስለዚህ አለመሄድ ነው የሚሻለው ማለት ነው። ሰው በሩቅ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን እና እንደዚያ ስለሆነ የኢትዮጵያ ምዕመናን እኮ ጻድቅ ነው፣ የእውነት ነው። እሱ የሌለውን ጽድቅ ሳይሆን ሳይቀር ካህናት እንዲኖራቸው ይፈልጋል። በቃ እሱ የፈለገውን ይሁን ግድ የለም፣ ግን ቄሱ ግን መሆን የለበትም። እንደዚያ ነው። አንዱ እሱ ነው የሚያጸድቃችሁን ስራ ከካህናት ጋር መስራት እና የሚያጸድቅ ካህን ማለት እንደው ለካህናት እነግራቸዋለሁ ሳገኛቸው ካህን አስታማሚ ነው ይባላል። አስታማሚ ነው ማለት እናንተም ታዲያ ታዘዙ። አስታማሚ ነው ማለት ለምሳሌ የማይሆን ነገር ሊያዛችሁ ይችላል። የማይመስል ነገር እናንተን ለመፈወስ ማለት ነው። ቀስ አድርጎ ነው ይባላል። ለምሳሌ ካህንና ቁስል የሚያፈርጥ ሰው አንድ ነው ይባላል። ቁስል አሁን እዚህ ላይ አብጦበት አንድ ሰው ልናፈርጥበት ብንል መርፌውን በአንድ ጊዜ ሙሉን ብንጨምረው ምን ያደርጋል? በጥፊ ነው የሚለው ሰውየው። እንዴ ሲያመው ማለት ነው። ምን ያደርግ? በአንድ ጊዜ አይደለም ግን ቀስ አድርጎ እያለ ካፈረጠለት እያለ ያስፈርጣል። አንድ ሰው እንደው አባ ሰርቄ ነበር ውይ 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 ካለ ትቼዋለሁ ብሎ ዋናውን ይዞት ነው ቤቱን የሚሄደው ማለት ነው። ዋናውን ማለት ዋናውን ቤቱን ይዞት ነው የሚሄደው። አይ ቀላል ነው ልጅ፣ እግዚአብሔር መሐሪ ነው፣ እግዚአብሔር ቸር ነው፣ ሁላችንም በደለኛ ነን ካለ እንግዲያስ ብሎ ይጨምራል። አንዱ እኮ አባቴ ገመድ ሰርቄያለሁ አሉ። አረ ቀላል ነው ልጅ፣ ምንም ቀላል ነው እውነት አላቸው። አዎ፣ አይ በሬ ጎትቼበታለሁ አላሉና ዋናው ምንድነው? ገመዷ ላይ ከተቹት ግን በሬውን ሳይናዘዝ ቤቱን ይሄዳል። እና እስኪ የሚያስታርቁ ምኖች ናቸው? ብፁዓን ናቸው። እንደዚህ ተንከባክበው አስታመው የሚያድኑ ካህናት ምኖች ናቸው? ብፁዓን ናቸው ነው። አንዳንድ ጊዜ ታዲያ እኛ በሽተኞች ነን አይደለም? ምንድነው መሆን ያለብን? አንዳንድ ጊዜ በሽተኛ እሺ ካላል አይድንም። ይኸው አምስት ነገር ቢያንስ ልንገራችሁ ከካህን ስትሄዱ። የመጀመሪያው አንድ በሽተኛ ሄዶ ለካህኑ ምን ማድረግ የሚጠበቅበት፣ ለዶክተሩ ምንድን ነው የሚያደርገው? በሽታውን በትክክል ማስረዳት ነው። ሁለተኛ ምንድን ነው ማድረግ ያለበት? ማዳመጥ። እግዚአብሔር ይስጥልኝ። ማዳመጥ። ከቃሉ ጋር ናችሁ። ማዳመጥ፣ ምን ምን እንዳሉን ማዳመጥ ነው። ሶስተኛ ምንድን ነው የሚሆነው? ያሉንን ነገር ሳንቀንስ መታዘዝ አይደለም እንዴ? አይ ይሄን ይቀንሱልኝ፣ ይሄን እንዲያደርጉ፣ እዚህ ላይ በዝቷል፣ አንሶኛልም አትበሉ፣ አንሶኛልም አትበሉ፣ አይሰማችሁ፣ በዝቷልም አትበሉ። ዝም ብላችሁ ተቀበሉ። ለምሳሌ ቄሱ ንስሐ ገብታችሁ ሲያበቃ ዝም ብሎ ቀኖና ሳይሰጥ ደህና ዋል እግዚአብሔር ይፍታ ቢላችሁም እኔ ካሉኝ እሺ ነው ማለት ያለብህ። አይ እኔ ይቅር ያልተባልኩ ይመስለኛል አትበሉ። ካላችሁ ቄሱ እንዳላችሁ መኖር፣ መታዘዝ በክርስቶስ ይቅርታን ያሰጣል። ለቄሱ ስንታዘዝ ለቄሱ መታዘዛችን አይደለም ይቅርታ የሚያሰጠን። ለቄሱ ስንታዘዝ ለማን እየታዘዝን ስለሆነ ነው? ለጌታችን ለኢየሱስ ክርስቶስ እየታዘዝን ስለሆነ፣ እናንተን የተቀበለ እኔን ተቀበለ። ሁለተኛ ካህኑ እናንተን ለማዳን የምትወዱትን ነገር ሊከለክላችሁ ይችላል። የምትወዱትን ነገር እንዲያውም ካህን አንድ ሐኪም እንደ ግሪክ ሐኪም ይልና ዮሐንስ አፈወርቅ የዘመኑን ሕክምና ያነሳል። ለምሳሌ ይላል ሰውየው ወይን ይጠጣል። ወይን ሲጠጣ አልኮል መጠጣቱ በሽታውን ያባብስበታል። ሐኪሙ አትጠጣ አለው። በሽተኛው ደግሞ ወይን አምሮኛል ካልሰጣችሁኝ አለ። ሐኪሙ ምን ያደርጋል ይላል። ምንድን ነው የሚያደርገው? መስኮቶቹን ይዘጋጋል ይላል ቅዱስ ዮሐንስ አፈወርቅ። መስኮቶችን ይዘጋጋል፣ ያስጋርዳል፣ ቤቱ እንዲጨልም ያደርጋል። ወይን በገበታ እንዲሞላ ያደርጋል። ብርጭቆውን ይወስድና በገበታ ካለው ወይን ይነክረዋል። ነክሮ ያወጣና ውሃ ይመላበታል። በሽተኛው ራሱን ስለሳተ ወይኑን እያሸተተ ምን ይጠጣል? ምን የጠጣው ይመስለዋል? ወይን። ካህን እንደዚህ ነው መጨነቅ ያለበት ይላል። ሰዎችን ለማዳን እንዲህ መታዘዝ አለበት። የምትወደውን ነገር ሊከለክል ይችላል። በዚያው አንድ ነገር እንገራችሁ። መጽሐፈ መክብብ ምዕራፍ 3 ላይ ሲናገር ሰሎሞን ቦ ጊዜ ላቁስሎ ወቦ ጊዜ ለፈውስ፣ ለመቁሰል ጊዜ አለው በሉ፣ ለፈውስም ጊዜ አለው። ምን ማለት ነው ይሄ? ለምሳሌ እኔ እጄ ላይ ያብጥብኛል የሆነ ነገር ትልቅ እበጥ ቢኖር ካህኑ መድኃኒት ወይም አልኮል ሊያደርግልኝ ቢፈልግ ሐኪሙ ምን ያደርገዋል? ይልጠዋል አይልጠውም? ያበጠው ነው። ለምንድነው የሚልጠው? ኢንፌክሽኑን ለማስወገድና መድኃኒት እንዲቀበል ነው። ስለዚህ የመጀመሪያው የምን ጊዜ ነው? የማቁሰል ጊዜ። ሲያጥበው እየደማ ነው የሚያጥበው ቁስሉን። ይሄ የምን ጊዜ ነው? አሁን መድኃኒት አድርጎ ሲያስርልኝ ምን የማድረግ ጊዜ ነው? ስለዚህ ለስጋችን እንደምንቆስለው ለነፍሳችን ምን ማድረግ አለብን? መቁሰል አለብን ማለት ነው። መታዘዝ፣ የሚሰቀጥጠን ነገር በጣም የምንወደውን ነገር ልንተወው የሚያዳግተንን ልማድ እምቢ ብለን መተው መቻል አለብን፣ መቁረጥ። ያን ስናደርገው ምንድን ነው ማለት ነው? እንዲህ አድርገው የሚያስታርቁ ከክርስቶስ ጋር የሚያገናኙ ካህናት ምኖች ናቸው? በሉ ንገሩኝ እንጂ ብፁዓን ናቸው። የመጨረሻው ራሳቸውን የሚያስታርቁ ሰዎች ብፁዓን ናቸው። እነማን? ማንን? ራሳቸውን የሚያስታርቁ ሰዎች። የመጀመሪያው ቅድም ሰው አስታርቁ ነው ያልኳቸው። የመጀመሪያው ራሳችሁን ከማንም ሰው ጋር ሰላም አድርጉ። ዛሬ የምነግራችሁ ይሄ ነው። ከማንኛውም ሰው ጋር የመጀመሪያ እቤት ጀምሩ። እቤት የሚያስታርቁ ሰዎች ብፁዓን ናቸው። ከቃሉ ጋር ናችሁ። እቤታችሁ ያለ ሰው ጋር መቼ ነው የምትጀምሩት? ዛሬ ማታ።
እቤት ያለ ሰው ጋር የሚያስታርቅ ሰው ብፁዓን ናቸው። ቀጥሎ ያለው ምንድን ነው? የሚያስታርቁ ብፁዓን ናቸው፣ እነሱ የእግዚአብሔር ልጆች ይባላሉና። እስኪ በሉ እሺ፣ የእግዚአብሔር ልጅ ነኝ የምትሉ እስኪ እጃችሁን አውጡ ሁላችሁ። መቼም ይህን አትክዱም፣ አላበዳችሁ። እሺ፣ እግዚአብሔር የማን ልጆች ናችሁ? የማን ልጆች ናችሁ? የእግዚአብሔር ልጆች ምን የሚያደርጉ ናቸው? የሚያስታርቁ፣ ሰላም የሚያደርጉ። ማንን? ራሳቸውን ከሰው ጋር የሚያስታርቁ ናቸው። ከሰው ጋር። አንድ ነገር ልንገራችሁ የእግዚአብሔር ቤተሰቦች፣ አሁን የመጀመሪያው እቤት እንዲያው እንዴት ጅል እንደሆን መቼም ተመልከቱ። እቤት ነው የሚጀመረው። እቤት እንደው አናፍርም። እኔ እውነቴን ነው። ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ጌታ ማቴዎስ ወንጌል ምዕራፍ 5 ላይ የተናገረውን ሰምታችኋል። የሚረግሟችሁን ለሚያሳድዷችሁ ክፉን በክፉ መርቁ እንጂ ጠላቶቻችሁን ወዳጆቻችሁን ብቻ ክፉን በክፉ መርቁ እንጂ ጠላቶቻችሁን ወዳጆቻችሁን ብቻ ማንን ውደዱ ነው? ይኸው ቅዱስ ዮሐንስ አፈወርቅ አንተ ሰው ክርስቶስ ጠላቶቻችሁን ውደዱ ብሎን ወዳጆቻችንን ስንጠላ ብንገኝ እንዴት ያለ ፍርድ ይጠብቀን ይሆን ይላል። ጠላቶቻችሁን ውደዱ ብሎን ወዳጆቻችንን ስንጠላ ብንገኝ፣ የእግዚአብሔር ቤተሰቦች እቤት ያለን ሰው ይቅርታ አድርጉ። ደግሞ ለሚስታችሁ ለባላችሁ እግዚአብሔር ስንት ዓመት ነው የቻላችሁ እኮ እናንተን ማለት እግዚአብሔር እኔን ከቻለኝ እኔ ሰው መቻል የለብኝም። የማይታረቅ ሰው ሁለት ጥፋት ያጠፋል ይላል ቅዱስ ዮሐንስ አፈወርቅ ማቴዎስ ወንጌል ምዕራፍ 6ን ሲተረጉም፣ አንደኛ የእግዚአብሔርን ሕግ ያፈርሳል ይላል። እግዚአብሔር ምን አድርጉ ነው ያለ? ታረቁ ብሏል። በእግዚአብሔር ላይ አመፅ ይሰራል። ሁለተኛ በደላችንም ይቅር በለን በሉ እስኪ አንተ እኛም ስለዚህ እኛ የበደሉንን ይቅር ስንል እኛን ምን ይለናል? ስለዚህ ሁለተኛው ይቅር የማይል ሰው ሁለት ጥፋት ይሰራል አለ። አንደኛ የእግዚአብሔርን ሕግ ያፈርሳል። ሁለተኛ ይቅር ቢል እሱን ደግሞ እግዚአብሔር ምን ይለው ነበር? ስለዚህ ለነፍሱ ይቅርታ ይነፍጋታል ይላል። የማንን ይቅርታ ነው የሚነፍጋት? የእግዚአብሔርን ይቅርታ ይነፍጋታል። ይቅር የማይል ሰው የሚፈጥረው ይሄንን ነው። ስለዚህ የእግዚአብሔር ሰዎች ይቅር በሉ። ደግሞ አንድ ነገር ልንገራችሁ፣ የሰው ልጅ በጣም ደካማ ነው። ማንም ሰው ሲኦልን ፈልጎ ክፋት የሚሰራ የለም። ትክክል ነኝ ብሎ እያሰበ ነው የሚሰራ። ደግሞ የሰው ልጆች በራሳቸው ክፉ አይደሉም። ክፉ የሆኑብን ሰዎች ሁሉ ክፉ የሆኑት ተሰርቶባቸው ነው አይደለም? እነማን የሰሩባቸው? እነ ቤተሰብ አሳዳጊ፣ እነ መምህራን ትምህርት ቤት፣ እነ አካባቢ፣ እነ ጓደኛ። እግዚአብሔር ይስጥልኝ። በጣም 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 ግርም እኮ የሚያደርገው እነ ጓደኛ እውነቷን ነው በጣም ማለት ነው። እነዚህ ከዚያ ስነማን እዚህ ውስጥ አንድ ትልቅ ነገር አለ። የሆነ ሰውዬ ነው፣ ኢጎ ይባላል። እነሱ ኢጎ ታውቁታላችሁ። ይሄ ራስ ወዳድነት ነው። የሰው ልጅ ለራሳቸው የሚጨነቁት ማለት ነው። እነሱ ከዛስ እና አጋንንት ተሰብስበው ሰው በራሱ ክፉ አይደለም። እውነቴን ነው የምነግራችሁ። ቁጭ ብላችሁ ብታዩት ሰው ክፉ አይደለም። ክፉ የሚሆነው በእነዚህ ምክንያቶች ነው። ወይ ደግሞ ምን ሌላስ በምንድን ነው መስሎት። ከዛስ ደግሞ አሁን ለምሳሌ ሰይጣን ያስመስልብናል። ታውቃላችሁ አይደል? ሰዎች መጀመሪያ ለገመቱት ነገር ሰይጣን ማስረጃ እንደሚያቀርብላቸው ታውቃላችሁ። መጀመሪያ ለገመቱት ነገር ለምሳሌ ነገር ልንገራችሁ፣ እገሌ የኔን ስልክ አይመልስም ብላችሁ ወስኑ። እንደዚህ አይነት መረጃ ያዙ። በአጋጣሚ ስትደውሉ loud speaker ነበረ፣ ከትልቅ ሰው ጋር ወይ ከፖሊስ ጋር መሆን ይችላል። ይዘጋባቸው እኮ አያነሳልኝም አላልኳችሁም እንላለን ማለት ነው። ግን ሰይጣን የሚመስሉንን መረጃዎች ያቀርባል። እርግጠኛ ሆኜ ነው የምነግራችሁ።
እገሌ እኔን ይኮራብኛል ብለን እናስባለን። በአጋጣሚ ሰውየው ተከናንቦ እናገኝ ነበር የዚያ ሰዓት። ሰይጣን እኛ ለገመትነው ነገር ማስረጃ የማቅረብ ተንኮል ይሰራል። እርግጠኛው ነገር ይኸው ቢያልፍ ደግሞ ሰዎች የሚያጠፉት መንፈሳዊ ብስለት ስለሚያንሳቸው ነው እንጂ ክፉ ሰው ስለሆኑ አይደለም። ይህን ሁሉ አስባችሁ እቤታችሁ ላለ ሰው ይቅርታን አድርጉ። እኛ ይቅርታ የማናገኘው ይቅር ባዮች ስላልሆነ ነው። እውነቴን ነው የምነግራችሁ። እግዚአብሔር አይዘበትበትም። አሁን አንዱን ሰውዬ እግዚአብሔር ያሳያችሁ ማምላክን አንዱን ሰውዬ ልጁን ሄዳችሁ በጥፊ አጣልማችሁ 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 በዱላ አንከባላችሁ ልጁን ጥላችሁ ሲያበቃ አቶ ገሌ በጣም ነው የምወድህ፣ እኔ ለአንተና ለቤተሰቦች ክብር አለኝ ብትሉ ምንድን ነው እንዴ? የባሰ አንድ እኔ በጣም ነው የምወድህ ልጁን ግን ደብድባችሁ ማለት ነው። ከዛስ ማንኛውም ክርስቲያን የማን ልጅ ነው? የእግዚአብሔርን ልጅ አድምተህ መጥተህ እግዚአብሔር ሆይ አባታችን ሆይ ሰማያዊ የምትኖር እንደው ኧረ ተው። እግዚአብሔር ይቀለድበታል? አይቀለድበትም እኮ እግዚአብሔር አይቀለድበትም። እግዚአብሔር አይዘበትበትም ይላል ቅዱስ ጳውሎስ። ስለዚህ ወገኖች ራሳችሁን ከቤተሰቦቻችሁ ጋር አስታርቁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሰሎሞን ምንድን ነው? ጻድቅ ይትራህራህ ላዕለ ነፍሰ እንስሳሁ ይላል። ጻድቅ ለእንስሳ እንኳን ይራራል ይላል። እስኪ በሉ መጽሐፈ ምሳሌ ላይ ጻድቅ ለማን ይራራል? ዛሬ ይህን ርዕስ የመረጥኩት ወድጄ አይደለም። ዛሬ ሰኔ ግንቦት 19 ቀን አቡነ ዮሴፍ የሚባሉ ጻድቅ ኢትዮጵያዊ እረፍታቸው ነው። ከላሊበላ የተወሰነ ተጉዛችሁ የሚገኝ ተራራ ነው የሚገኘው ዮሴፍ አቡነ ዮሴፍ ተራራ እና እሳቸው እዚያ ተራራ ላይ ዝንጀሮዎች የሚበዙበት ቦታ ነው። ዝንጀሮ ይበዛል። እኔ ሄጄ አይቼዋለሁ። ዛሬም አሉ ዝንጀሮዎች፣ ሄዳችሁ ማየት ትችላላችሁ። አሁን የምለው ነገር ሁሉ እውነት ነው። ሄዶ ማረጋገጥ ይቻላል። ዝም ብሎ ታሪክ አይደለም። እና አንድ ሰውዬ እናቱ ትሞታለች። እናቱን ሊቀብር ሲል ድሃ ነው። የዘራውን ዘር ዝንጀሮች ይለቅሙበታል። እንዳይሄድ ዘሩ ተለቅሞ ሊቆየው ነው፣ እንዳይቀር የእናቱ ሞት። አቡነ ዮሴፍ እጠብቅልሃለሁ ሂድ እናትህን ቅበር አሉት። ቀብሮ መጣና ከዚህ በኋላ ዝንጀሮዎችን በግራ ሰዎችን በቀኝ አድርገው ሽምግልና ማን የተቀመጡ እንደዛ ያደርጉት አቡነ ዮሴፍ ማለት ነው። አሁን ይሄ ለምዩ ቅዱስ ጳውሎስ ምን አለ? ለማያምን ሰው መንፈሳዊ ነገር ሞኝ ይመስለዋል። የማያምኑ መናፍቃን አሁን ተረት ነው የሚሉት። ግን መንፈስ ቅዱስ ያደረበት ሰው ለእንስሳ እንኳን ይራራል። እናንተ እንግዲህ የገበሬዎችን ዘር ለቅማችሁ አትብሉ፣ እናንተም ደግሞ ጨርሳችሁ አታጭዱት አዝመራውን፣ ለዝንጀሮዎች ጥቂት ጥቂት በሉላቸው። እናንተ ግን የገበሬ ዘርም ክምርም እንዳትበሉ፣ አዝመራ ከጠፋ ሳር በልታችሁ ደሩ አሉ። ቁጭ ብለው ይሄንን አድርገው ጸሎት ጸልየው ሄዱ። አሁን ዛሬ ብትሄዱ የአቡነ ዮሴፍ ቤተክርስቲያን ባለበት ዙሪያ ያለውን አዝመራ ብቻ ዝንጀሮ አይበላው፣ ሌላውን ይበላል፣ ያን ግን አይበላም። አባቶች ኢትዮጵያ ሰውና እንስሳ እንኳን ሽምግልና ተቀምጦ የታረቁባት ሀገር ነበረች። ዛሬ የመከራ የሞት ሀገር አረግናት እንጂ ማለት ነው። ሰውና እንስሳ አስታርቀዋል አባቶቻችን ቁጭ ብለው እንደው ነፍሰ ገዳዮችን ነፍሰ በላዮችን ምሕረት የሌላቸውን ሰዎች ኢትዮጵያ አታውቃቸውም። በእውነት በአፋቸው ሊሉ ይችላሉ፣ ግን ምድሪቱ እንኳን አትቀበል እና አሁን ከዚያ በኋላ በአፄ ምኒልክ ጊዜ አለቃ ለማ እንደተናገሩት እኔ ተማሪ ሁኜ አሉ አለቃ ለማ ተማሪ ሆኜ ያው አንዳንድ ሰው ዝም ብሎ ዱላ የሚያምረው ሰው አለ፣ ውሻ ሲያይ ዝም ብሎ የሚወረውር ሰው አለ፣ ወይም ዝንጀሮ ሲያይ እዚህ ሞክሯት እዚያን ውሻ ላይ ወሩርና እናንተን አያርገኝ እና ምንድን ነው ዝንጀሮ ሲያይ በድንጋይ ይላል። ተማሪ ነው፣ ጾመ ድጓ እየተማረ ነው። አለቃ ለማ ጽፈውታል መጽሐፋቸው ላይ።
በዛ ጊዜ ገበሬው ምን አድርጓል ዝንጀሮን አትንካ ብሎ ለምን ያችን ቃል ኪዳን ያውቃል ለማለት ምን ነካብህ ዝንጀሮን የምትወረውርበት ብለው ይኸው ሰሎሞን ነው ጻድቅ ለእንስሳ እንኳን ይራራል። እስኪ በሉ ለእንስሳ እንኳን ለማን ይራራል? ለእንስሳ ይራራል። የተናገረው ይሄን ነው። የአባታችን የአቡነ ዮሴፍ በረከት ይደርብን። በሀገራችን ያለውን የሰው ዝንጀሮ ደግሞ ያሳርፉልን። እግዚአብሔር ሰላም ይስጠለውላችሁ የሚያስታርቁ። ስለዚህ ራሳችሁን ከቤተሰቡ ራሳችሁን በሆነ ጊዜ ከበደላችሁ ጋር ጊዜ ያገኘው ብሎ የበደላችሁም ሰው ካለ እሱን ራሱ ከፖለቲካ ተጠግቶ የበደላችሁ ሰውም ሊሆን ይችላል። የምሬን ነው የምነግራችሁ። በማቴዎስ የተቀመጠ ታሪክ አለ። አንድ ጊዜ አንድ ክርስቲያን ነበርና ዘመን አልፎ ሃይማኖት የሌለው ንጉሥ ይነግሳል እና ክርስቲያኑን ያሰቃየዋል። ሌላ ሰው ነው የማያምን ንጉሥ ተሾመ ብሎ ማለት ሲያሰቃየው ምን እያለ ይጸለያል ክርስቲያኑ? ጌታ ሆይ ይሄን ሁሉ መከራ የሚያጸናብኝ የገሃነምን መራራነት የመንግስተ ሰማያትን ጣዕም ስላላወቀ ነው፣ ይቅር በለው እያለ ይጸለያል። ዘመን ማለፍ አይቀርምና የመናፍቅ ንጉሥ ሙቶ ክርስቲያን ንጉሥ መጣ። ሲመጣ ምን ያደርገኝ ይሆናል? ማን ነው ያ ሲበድል የነበረው? ምን ብሎ መለሰለት? አይ እሱስ እንኳን ሊገልህ ዘመን አገኘው ብሎ የገሃነምን መራራነት የመንግስተ ሰማያትን ጣዕም ባያውቅ ነው ይቅር በለው እያለ እየጸለየልህ ነው አለው። ምን እንዳደረገ ታውቃላችሁ? ሃይማኖት የሌለው ሰው እኒህ ክርስቲያኖች ምግባራቸው ያማረ ፈጣሪያቸው ቢያምር ነው፣ ይቅር ባይ የሆኑ ፈጣሪያቸው ይቅር ባይ ስለሆነ ነው ብሎ ዕለቱን ተጠመቀ፣ ወደ እግዚአብሔር ተመለሰ። ይቅር ባይነት ከእግዚአብሔርን የሚያስመስል ስራ ነው። እውነቴን ነው የምነግራችሁ። ስለዚህ ለማንም ሰው ርህሩህ ሁኑ፣ ጸልዩለት እንጂ አትጸልዩበት። እውነቴን እንዲያው ልብ ስጠው። ዘመን ይገላበጠና የዘራውን ያጭዳል ሰው። እንገራችሁ እውነቴን ነው። አንድ ጊዜ በቅዱስ ዮሐንስ አፈወርቅ ዘመን አንዱ ንጉሥ ምን አደረገ? እንዲህ አደረገ። ማንኛውም ሰው ቤተክርስቲያን ቢገባ ወንጀለኛ ከሆነ ከቤተክርስቲያን ሄደን አስረን እናወጣዋለን አለ። ተው ንጉሥ፣ ይሄ ሕግ አንተን የሚጎዳህ አለው ቅዱስ ዮሐንስ አፈወርቅ። የለም ወንጀለኛ ከሆነ ቤተክርስቲያንን ቢገባ አንገቱን ይዘን እናወጣዋለን። እሺ ሕግ ወጣ። የገዛ ጠጅ አሳላፊው ካደው። እሱ መፈንቅለ መንግስት ነው የሚሉት ፖለቲከኞች እንደዛ አደረገበት። ሊገለው ሲል እየሮጠ የት እንደተጠጋ ታውቃላችሁ? ቤተክርስቲያን። ያው ሰው ማለት ነው። ቅዱስ ዮሐንስ አፈወርቅ ምን አደረገ? አልነገርኩም። አሁን ግን አንገቴን ቆርጣችሁ ነው የምትወስዱት እንጂ አሳልፌ አልሰጣችሁም አለው። እሱ ግን አስጠጋው። በበነገው ከዕቃ ቤት አውጥቶ አስተማረበት። ሰው የዘራውን ያጭዳል። ሰው የዘራውን ምን ይላል? ያጭዳል። ማንም ሰው ያጭዳል። ግን እንዲያጭዱ ግን የምንጸልይባቸው የሉም። እንዲመለሱ ነው እኛ የምንጸልየው። ስለ እግዚአብሔር ቤተሰቦች የፈለገ ዘመን ተመቸኝ ብሎ ሀብት አገኘው ብሎ ዘመድ በዛልኝ ብሎ ቀን ጣላችሁ ብሎ የበደላችሁ ሰው ቢሆን እንኳን ይቅርታ አድርጉለት። እግዚአብሔር የይቅርታ ባለቤት ደግሞ ጠላትን ወዳጅ ያደርግላቸዋል። ጸላኢከ ለመ ርህበ አብልዖ ወለመ ጸምአ አስትዮ ወዘንተ ገቢረከ አፍሐመ እሳት ታስተጋብእ በላዕሌሁ። ሮሜ ምዕራፍ 12 ቁጥር 20 ላይ ጠላትህ ቢራብ አብላው፣ ቢጠማ አጠጣው፣ ይህን አድርገህ የእሳት ፍም በእሱ ላይ ትከምርበታለህና ማለት ፍቅር ነው። በፍቅር ልቡ እንዲቀልጥ ታደርገዋለህ ይላል። እና የእግዚአብሔር ቤተሰቦች ፍጹም ይቅር ባይ ሆነን ራሳችን ከሰው ጋር እናስማማ፣ በፍቅር እንኖር፣ ውድድሩን እንተወው፣ እኔ በልጥ እኔ በልጥ ማለቱን እንተወው፣ ቅናቱን ተውት፣ ፉክክሩን ተውት፣ ምቀኝነቱን ተውት፣ መወዳደሩን ተውት። ሰው እኮ አሁን እንኳን በሌላው በኮሚቴነት እኮ ይወዳደራል። ቤተክርስቲያን ውስጥ ራሱ የዝማሬ ኮሚቴ የሆነው ከልማት ኮሚቴ፣ የልማት ኮሚቴው ከህንፃ ኮሚቴው፣ የህንፃ ኮሚቴው ከሰበካ ጉባኤ ኮሚቴው፣ ኮሚቴነት ራሱ የሚያወዳድረው የእኛ ኮሚቴ እንዳለው የሚል ማለት ነው። የረት ኮሚቴ እንዲያው የኮሚቴ ጽድቅ የለም ጌታ ይዋ የሚያጸድቀው አንድነት ነው። ይህን ውድድር መተው። የውድድር ክርስትና አለ የለም። የውድድር ክርስትና የለም።
የፍቅር ክርስትና ነው ያለው። የመጨረሻ ሁለት ነጥብ አጭር አድርጌ ልንገራችሁ። የሚያስታርቁ የመጨረሻ የምታስታርቁት ራሳችንን ከህሊናችን ጋር እናስታርቅ። ከማን ጋር? ከማን ጋር? በየቀኑ አንድ መፍትሄ ብቻ ልንገራችሁ። ያ መፍትሄ ምንድነው? ከራሳችሁ ራሳችሁን ስሙት ስሙት። ለምሳሌ ዘፈን አትፈልጉም፣ ግን ትዘፍናላችሁ። ምን ማድረግ ይሻላል? የማይፈልገውን ነው መስማት። ሰማችሁኝ? የማይፈልገውን ስሙ። ቆይ ቁጭ ብላችሁ ብታዩ ምንድን ነው የማተርፈው በሉት። ምንድን ነው የማተርፈው? እና ምን ይላል መሰላችሁ? ይገርማችኋል። የማቴዎስ ወንጌል ምዕራፍ 5 ላይ ጠላትህን፣ እሱም ጥሩ ጥቅስ ነው። ይሄኛው ሌላ ነበር ልለው ነበር። ምንድን ነው? በመንገድ ላይ ሳለ ከጠላትህ ጋር ታረቅ ይላል። ወይም በጠላትህ ላይ እወቅበት ይላል። ኩን ይበልዕዱከ ይላል። ጠላትህ ጋር ታረቅ። እና አንድ ሊቅ ምን ብሎ ተረጎመው? ጠላት ያለው ህሊናን ነው ይላል። ለምንድን ነው ህሊናን ጠላት ያለው ቢባል ህሊና ለስጋ ፈቃድ ጠላቱ ነው ይላል። ለስጋ ፈቃድ ጠላቱ ነው። ምክንያቱም ህሊና የረከሱ ነገሮችን አይፈቅድም። አይደለም እንዴ? ብዙ ጊዜ የእግዚአብሔር ሰዎች በዚህ ሀገር ቋንቋ stress የምትሉት እኮ ነው። Stress የሚመጣው ለምን ይመስላችኋል? የ stress ዋና ምንጩ ህሊናችን ጥያቄ ስለሚያበዛብን ነው። ለምን እንዲህ አደረግ? ለምን እንዲህ አደረግሽ? እንዲህ ማድረግ አልነበረብህም። ትክክለኛውን ደግሞ ይሄን ማድረግ ነበረብህ። ለምን ይሄን ሳታረግ ቀር ይለናል። ሲጨቀጭቀን ከዚያ ጨቅጫቃ ህሊናችን ለመላቀቅ ወይ ትሰክራላችሁ፣ ወይ ትጠጣላችሁ፣ ወይ የሚያደነዝዛችሁን ድራማ ታያላችሁ፣ ወይ ራሳችን እናጥፋ እንላለን ማለት ነው። ይሄ የሚመጣው ህሊናችን ባለማዳመጥ ነው። መጀመሪያ ህሊናችሁ ሲከለክላችሁ ስሙት። ይሄ ትልቅ መምህር ነው። ከየትኛውም ሊቅ በላይ ሊቁ መምህራችን ህሊናችን ነው። ህሊናችሁን አዳምጡት። በስጋም እንዳትጎዱ፣ ጤናም እንዳታጡ፣ ሰላም እንዲኖራችሁ ከፈልጋችሁ ከራሳችሁ ጋር ታረቁ። አትዋሹ። ራሳችሁን አትዋሹት፣ አትደብቁት። ለራሳችሁ ሰላም ሸልሙት፣ ሁከት አትስጡት። ምንድን ማድረግ ያለበት? ይሄንን የለመድነው የሆነ ኃጢአት ካለ እሱን ስራው ስራው ሲለኝ ቆይ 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 ይችን ሳታደርግ እደርና ሰላም እሸልምሃለሁ በሉት። ምን ሰላም ነው ይሆናል ጭንቅላታችን። ለሰላም እንዲያድር ነው ማድረግ ያለብን። ዘፍነን ስንታወቅ ከምንውል ዘፈኗ ጥቂት ትመመን እንደው እምቢም ብትል ሌላውም ኃጢአት ማለት በዘፈን ጥላ ስር የምናገር ያንን አርጉ አርጉ ሲለን ግድ የለም አሁን ይቅርብህና ነገ በሰላም ዋል። አንድ አባት ነበሩና እንዲህ አድርግ ይላቸዋል ሰይጣን መጥቶ ነገ ይሉታል። ከዛ ደግሞ ነገ ሲመጣስ ምን ይሉታል? ከዛ ሲመጣስ እንደ እንትን አንድ ሱቅ ድሮ ማስታወሳት ሱቅ አለ፣ የሸቀጣ ሸቀጥ ሱቅ ልጅ ሆኜ ጎረቤት ማስታወሳት ዱቤ ዛሬ የለም ነው የምትለው። ነገ ደግሞ ምንድን ነው የምትለው? ነገስ በቃ እንደዚያ ነው። አስደናቂ ሱቅ ናት፣ አትረሳኝም። ነገም እንደዚያ ሁልጊዜ ዛሬ ናት እሷ ማለት ነው። እና ሁልጊዜ ኃጢአትን ነገ ማለት ዛሬ ከመስራት ይላል እና ውሎውን ስጡት፣ እንዲህ ፈትኑት። ሰው የዘራውን ያጭዳል የሚለው ለሆነ ግፍ ለሰራ ሰው አትውሰዱት። የሆነ የስጋ ፍላጎት በስጋ የሚዘራ ሰው ሞትን ያጭዳል ብሏል ቅዱስ ጳውሎስ። የስጋ ፍላጎታችን እሺ ካልነው ነገ ህመም ነው የምናጭደው። ነገ ብቸኝነት እናጣለን፣ እናጭዳለን። ኃጢአት ማለት እንደው ታውቃላችሁ፣ በግዕዝ ቋንቋ ሀጣ አጣ፣ ኃጢአት ኃጢኦት ማጣት ማለት ነው። ኃጢአት ማለት በግዕዝ የግዕዝ ቃል ነው። ኃጢአት ማለት ምን ማለት ነው? ማጣት ማለት ነው። ማንን ነው የምናጣው? ራሳችን ነው የምናጣው። ስለዚህ ህሊናችሁን ስሙት፣ የእግዚአብሔር ሰዎች አይምሯችሁን ለራሳችሁ ቁጭ ብላችሁ ወረቀት እየጻፋችሁ ምንድን ነው የሆንኩት? ምንድን ነው የሆንኩት? ይሄ ነገር የሚጠቅመኝ ምንድን ነው? እና አንድ ቃል ላስብላችሁ፣ የእንግሊዝኛ ቃል ወይም በአማርኛ ቀጥሎስ በሉ በሉ እንጂ ድገሙት። ወይም በእንግሊዝኛ and then what። አሁን ምን ለማለት ፈልጌ ነው እንደዚህ ያልኳችሁ? ለምሳሌ የዛሬን ስከር ይበላችሁ ጣጣ ዝም ብለህ ቢል ጠይቁ በሉት። ይሄን ቃል ሰከርኩ። እሺ ምንድን ነው የሚሆነው? መደንዘዝ። ይኸው ለጭንቅላታችሁ እኮ እንደዛ የምትሉት። ከዛ የሆነ የለመድነው ኃጢአት ሊሆን ይችላል፣ ዝሙትም ሊሆን ይችላል። ይሄን ዛሬ እንዲህ አድርግ ይላል። እስኪ በሉ እንከር በቃ ደግሞ ልንገራችሁ፣ ኃጢአት ተደርጎ አይጠገብም፣ ተትቶ ነው። የዛሬ ላርግና ካላችሁት የዛሬው ደግሞ የነገን ፍላጎት ተክቶ ነው የሚሄደው። የነገ ደግሞ ለነገ ወዲያው ፍላጎት እየተካ ነው የሚሄደው። ኃጢአትን ትተውት እንጂ ሰርተውት ማረፍ አይቻልም። እረፍት የሚሰጠን ራስ ስጋና ሕሊናን ማስታረቅ፣ ለሕሊናችሁ መኖር ነው። ለምን እጎዳለሁ? ብቸኛ ያደረጋችሁ ይሄ ነው። የሚያስጨንቃችሁ ይሄ ነው። ምዕመናን አውጥታችሁ ይሄንን ተውት። ከራሳችሁ ጋር ታረቁ። እንደ ሰው የኖረ እንደ እንስሳ አይጨነቅም። አላችሁ አላችሁ። እግዚአብሔር ከሁላችን ጋር ይሁን። የሚያስታርቁ ማንን ከማን ጋር? ከህሊናቸው ጋር። ከህሊናው ጋር ያልታረቀ ሰው ከሰው መሃል ራሱ ስደተኛ ነው። ከዘመድ መሃል እየኖረ ብቸኛ ነው። ከህሊናው ጋር ያልታረቀ ሰው ህሊናው ሲረብሸው ደግሞ ሰዎችን ሁሉ ይጠላል። የውስጡን ጩኸት የሰሙብኝ ይመስለዋል። የት ልደበቅ ይላል። ወደ ጫካ መሮጥ ይፈልጋል። በጸጥታ ውስጥ ሁከት ይሆንበታል። እንዲያ እንዳይሆን ከህሊናችን ጋር እንታረቅ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የመጨረሻው ከክርስቶስ ጋር እንታረቅ። ይህንም ናችሁ የሚያስታርቁ ከማን ጋር? ራሳቸውን ከማን ጋር የሚያስታርቁ? ከክርስቶስ ጋር የሚታረቁ። ከክርስቶስ ጋር ለመታረቅ ምንድን ነው የሚጠበቅባችሁ? ንስሐ መግባት። እሺ፣ ንስሐ ስትገቡ እንዴት እንደምትታረቁ ብቻ ልናገር። ከጌታ ጋር ለመታረቅ እንዴት ምንድን ነው የምናደርገው? የመጀመሪያው አንድ ነገር ነው። የመጀመሪያው ይችን ቃል ሁልጊዜ ነው የምላት፣ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ ይላል። ሃሌ ሉያ እመቦ ብለን እንላለን አይደለም? አሁን ምንድን ነው? ኢይበል ፈላሲ ዘገባ ሀበ እግዚአብሔር ይፈልጠኒኑ እምሕዝቡ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ እንላለን። ምን ማለት ነው? ኢይበል ፈላሲ ዘገብአ፣ ከዓለም ተሰዶ ወደ እግዚአብሔር የመጣ ሰው ቢኖር እግዚአብሔር ከዘወገኖቹ ይለየኝ ይሆን ብሎ አይስጋ ይላል። የመጀመሪያው እርግጠኛ የምትሆኑት ነገር ምንድን ነው? ክርስቶስ እንደሚወዳችሁ እርግጠኛ መሆን ነው። ቅዳሴው መጀመሪያ ሲጀመር ይሄን የሚነገረን ግዕዝ ስለሆነ ነው እንጂ ከኃጢአትና ከጣዖት ተሰዶ ከዓለም ተሰዶ ዛሬ ወደ ቤተ ክርስቲያን ወደ ቅዳሴ የገባ ሰው ካለ እግዚአብሔር ከዚህ ሁሉ አስቀዳሽ ለይቶ ይፈርድብኝ ይሆን ብሎ አይስጋ ነው። የመጀመሪያው እግዚአብሔር ይወደኛል ማለት ነው። እስቲ እግዚአብሔር ይወደኛል በሉ። አቤት። ለምንድን ነው የሚወደን? የመጀመሪያው በአርአያው በአምሳሉ የማን መልክ ስለሆነ? የራሱ መልክ። መልኩን የሚጠላል የለም። ሁለተኛ ምን ስለሆነ ነው? ስለሞተልን። ምን ስላደረገን? ስለሞተልን። አንድ ሰው ሰማይና ምድርን በሙሉ ደምራችሁ መግዛት ትችላላችሁ? መላእክት በሙሉ ሰብስበን አንድ ሰው መግዛት እንችላለን? በክርስቶስ ደም ብቻ ነው ሰው መግዛት። ሰው የተገዛው በአምላክ ደም ነው። ስለዚህ ደሙን የከፈለልኝ ሰው ነኝ ይወደኛል ብሎ ማሰብ። ሶስተኛ ልጆቹ ነን። እስቲ ልጆቹ ነን በሉ። በ40 ቀን በ80 ቀን ምንድን ነን? የልጅ ክፉ አለ? ቢከፋም ልጅ ምንድን ነው? ልጅ ነው። ራሱ ከካደ ግን ወጥቶ ይቀራል።
ልጅ ግን ከመጣ ልጅ ነው፣ ከጠፋ ብቻ ነው የልጅ ችግሩ። ልጅ ከመጣ ልጅ ነው። ከመጣን ለክርስቶስ ልጆች ነን። ምንም ሆነን እንምጣ። አሁን እንደ ጭቃ አቡክተን ምን ብለን ምን ብለን ስንመጣ እናቶቻችን እንደሚያደርጉት ማቀፍ ነው በቃ። እግዚአብሔር እንደዚያ ነው። የሉቃስ ወንጌል ምዕራፍ 15 ላይ ተጽፏል። ልጁ የጠፋው ልጅ ከርቀት ሲመጣ ባየው ጊዜ አባቱ ሩጦ ሄዶ አቀፈው ይላል። ሩጦ ሄዶ አቅፎ ሳመው ማለት ምን ማለት ነው? እግዚአብሔር ይሮጣል። ያ የጠፋው ልጅ አባት እኮ ክርስቶስ ነው። እግዚአብሔር ስለሚሮጥ አይደለም፣ እኛን ለመማር ስለሚቸኩል ነው። ለምህረት የሚቸኩል አምላክ ነው። ስለዚህ መጀመሪያ ማድረግ ያለብን ምንድን ነው? እኔ ልጁ ነኝ። ሰይጣን እንዴት ያለ አደገኛ ፍጡር ነው! ምንድን ነው የሚያደርገው? መጀመሪያ ኃጢአት ስንሰራ እግዚአብሔር ቸር ነው፣ አይዞህ ንስሐ ትገባበታለህ ይላል። ልንመለስ ስንል ደግሞ እንደው አታፍርም እንዲህ ስታደርግ ኑረህ ደግሞ ይላል መጥቶ በጆሮ። እሱ ብቻ አይደለም፣ ንስሐ ከገባን በኋላ ግን ወራዳ አስመሳይ፣ አሁን ሰው መስለህ ከነገሌ ጋር ስትቆም እንዲህ ስታደርግ እንዳልኖርክ ይለናል። ወይም ደግሞ የቀድሞ ኃጢአታችንን አስታውሰው የሚሰድቡን ሰዎች ያሰማናል፣ ወይም የሚስቁብንን ሰዎች ያሳየናል። ግን ልንገራችሁ፣ ምንም ሁን ምኑ ምንም ሁኑ ምን እኔ የክርስቶስ ልጁ ነኝ ማለት አለባችሁ። ምንድን ነው ንገሩኝ እንጂ። የአባቱ ጩኸት የልጁ ጩኸት የማይሰማው አባት አላውቅም። የልጇ ጩኸት የማያሳዝናት እናት አላውቅም። ለክርስቶስ የልጆቹ ጸሎት የልጅ ጩኸት ነው። የመጨረሻ ከልጅ በላይ ምን ሆነን? ሕዋሳቶቹ ነን። እናንተ የክርስቶስ አካል ናችሁ ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ላይ። ወገኖች አካል ማለት ምን ማለት ነው? ይሄ ማለት ነው አንድ ጣት ለምሳሌ ማን ነው አካሉን የሚጠላ? ማንም የለም። ሰው ጣቱን እንዲቆርጡት በማይፈቅድ መጠን ክርስቶስ ክርስቲያኖችን ይወዳል። የማጽናኛ የውሸት ስብከት አይደለም የምሰብካችሁ። በዚህ እርግጠኛ ሁኑ። ሰይጣን የሚቀማችሁ ትልቁ ገንዘባችሁ ተስፋችሁንና የክርስቶስን ፍቅር ነው። ክርስቶስ አይወደኝም እንደማለት ያለ ክህደት የለም። ሃይማኖትን የመካድ ያህል ነው። አይወደኝም፣ ይሄን ሁሉ ችግር የሚያመጣብኝ ስለማይወደኝ ነው ብሎ ማሰብ። እኔ የምወደድ ሰው አይደለሁም እንደዛ ይባላል። ክርስቶስ ሰው ወዳጅ ነው። ጸሎተ ንስሐ ሲነበብ አልሰማችሁም? እስመ አንተ ውእቱ መፍቀሬ ሰብእ፣ አንተ ቸር ወዳጅ ነህና አይደለም የሚለው ቄሱ። አልሰማችሁም? ጸሎተ ንስሐ ሲነበብ ቸር ሰው ወዳጅ ነህና ነው የሚለው። እግዚአብሔር ሰው ወዳጅ ነው። ስለዚህ በጊዜ ዛሬ የመዳን ቀን ዛሬ ነው። አሁን የዛሬ ሳምንት አካባቢ 10 ቀን 12 ቀን ጾመ ሐዋርያት እየመጣ ነው። በዚህ 50 ቀን ውስጥ ራሳችሁን ከእግዚአብሔር ጋር አስታርቁ። ሁላችሁም ንስሐ ገብታችሁ አውልቃችሁ ጣሉና ከክርስቶስ ጋር ታረቁ። የመጨረሻ የእርቁ ማህተም ምንድን ነው? ስጋውን ደሙን መቀበል። ስለዚህ ራሳቸውን ምንም ደግሞ ልንገራችሁ፣ ንስሐ ስትገቡ ይቅር ያልተባላችሁ ሲመስላችሁ ራሱ አይ የሰገድኩት 40 ብቻ ነው፣ 2 ሳምንት ብቻ ነው የሰጡኝ አትበሉ። እንደገና ደግሞ ከተማ ካለ ቄስ ተናዛችሁ ገዳም ስትሄዱ ደግሞ መናዘዝ አይመራችሁ። ከተናዘዛችሁት ምን ብላችኋል? በቃ ተናዛችኋል። ጌታችን ኢየሱስ ክርስቶስ ምንድን ነው ይላል? የሕይወት ውሃ ነኝ። እስኪ በሉ። ውሃ ውስጥ የተጣለ ደብዳቤ መልሶ ይነበባል? አንድ ጊዜ ከማንኛውም ተራ ቄስ ተናዘዙት። ቀይ ይሁን ረጅም ይሁን ቀሚስ የለበሰ ይሁን ኮት ለባሽ ይሁን ቄስ ይሁን ብቻ ከተናዘዛችሁ፣ ኦርቶዶክስ ከሆነ ከተናዘዛችሁ ክርስቶስ ሰምታችኋል። ስትናዘዙ ራሱ ለቄሱ እንደምትናገሩ አታስቡ። ለማን እንደምንናገር ነው? ለእግዚአብሔር እንደምናገር ነው። ለእሱ ከተናገር እሱ ውሃ ነው። የውሃ ድርሻው አንዱ ማንጻት ነው፣ ያነጻል። የውሃ ድርሻው ቅጠል እንዲያወጡ ማድረግ ነው። በትንቢተ ኢሳይያስ ወይበል አሐዱሂ እማእከሌክሙ እስመ ይቡስ አነ፣ ከእናንተ መካከል ማንም ደረቅ እንጨት ነኝ አይበል ይላል ኢሳይያስ። በክርስቶስ ይለመልማልና ማንም ሰው ውሃ ጥም ይቆርጣል። የነፍሳችን ጥም የሚቆርጥልን ኢየሱስ ክርስቶስ ነው። እርሱን ስንጠጣ ነው የምንቆርጠው። ነፍስ ክርስቶስን ካላገኘች አትረካም። ይሄን የእግዚአብሔር ቤተሰቦች፣ ስለዚህ ጌታችን ኢየሱስ ክርስቶስ አረጋዊ መንፈሳዊ የሚባል ሊቅ እንደተናገረው ኦ ክርስቶስ ወልደ እግዚአብሔር ሕያው አንተ ውእቱ ባሕረ መሰኒ፣ የሕያው እግዚአብሔር ልጅ ክርስቶስ ወይ አንተ የምሕረትና የውበት ባህር ነህ፣ ማንም ካንተ ገብቶ ይታጠባል አትደፈርስም ይላል። ከክርስቶስ ገብቶ ሁሉም ሰው ይነጻል፣ እሱ ግን የማይደፈርስ ባህር ነው። ቸርነቱም አይነጥፍም። በጊዜ ከእግዚአብሔር ጋር እንታረቅ። እግዚአብሔር ይቅር ይበለን። ወስብሐት ለእግዚአብሔር። ይቆያል።